እነደረሰን እነ እዩ ጩፋን አይቶ ክርስቶስን የሚመስል ትውልድ ማን ነው? እንደዚችን የምታክል ውሃ በሺህ ብር የሚሸጡ ምን አለ እዚህ ውስጥ ስትላቸው መንፈስ ቅዱስ ይላሉ። So እየሸጡ ያሉት መንፈስ ቅዱስ ነው። እኔ ጠንቋይ ቤት ሲሄዱ እኮ ጴንጤዎችን አግኝቻለሁ። አዎ፣ ጴንጤዎችን ቡሽሪን ከመጣ በኋላ የእሱን ልምምድና የእነሱን ትምህርት አይደለ ወይ ሲጠጡ አድረው ውለው የሚመጡት።
የነቢያት ተቃዋሚ ነህ?
እችን ከዚች በላይ የምታክል ብልቃጥ በ1,000 ብር ይሸጡለታል። ካገኙ በ10,000 ብርም ይሸጡለታል። ስለዚህ ኮንፈራንሶችን የሚያዘጋጁት የሚሰበስቡትን ብር አስበው ነው። እንትን አሜሪካ ትሄዳለህ፣ በርገር ትበላለህ ነው ትንቢት። ይህን ሊያወራ ነው መንፈስ ቅዱስ የመጣው የምትለኝ። የሚሄዱበት ወቅት የቡና ወቅትና እንደገና የተለያየ ገንዘብ ገበሬው የሚያገኝበት ወቅት ላይ ነው። ፒቪስ አሁን እኮ አውሮፓ ምናምን እነ እዩ ጩፋ የሚጋብዛቸው የለም፣ ነቅተዋል።
በስሌት ነው።
ገበሬዎች በሬያቸውን እየሸጡ ነው የእነሱን ጉባኤ የሚካፈሉት። ይሄ ነው ወንጌል እውነተኛነት። በሬውን ሸጦ፣ በጉን ሸጦ፣ ፍየሉን ሸጦ፣ ዘይት ገዝቶ ቤቱ ሄዶ ባረካለሁ ብሎ ምንም ሳያገኝ ከስሮ፣ ምንም ሳያገኝ ተታሎ እነሱ ገንዘባቸውን በማዳበሪያ ሰብስበው የሚመጡበት ጉዳይ ነው። ምንድን ነው? ሰዎች እየታነጹ ነው፣ እየፈረሱ ነው፣ እየፈረሰ ነው።
ጆን፣ ይሄን ግን ስትናገር ለራስህ አትሰጋም? እንደው የምሬን ነው የምልህ።
የአፍሪካኖችን የጥንቆላ system እኮ ተከትለው ነው የጠፉብን። የቤተ ክርስቲያን አገልጋይ መሳሪያ ከታጠቀ እመነኝ እሱ የዳቢሎስ አገልጋይ ነው። እግር ኳስን የሚናገርና የዓለምን ትርኪ ምርኪ betting እንዳትበሉ እንድትበሉ አስይዙ እኔ ተነብያለሁ የሚል ይሄ ዱርዬ ማህበረሰብ እኮ ነው። በቃ።
በቴሌቪዥኑ ተፈውሷል ተብሎ ሰውየው ሞቶ አርባው ወጥቶ ማስታወቂያ ግን እየተላለፈ።
Thank you። 2 ዓመት የታየን ያውቃለሁ። Church እንኳን እንደዚህ ሄደ ለማስፋፋት ስትሞክር እኮ ሴሚስ ያሻለን አስራት አለ፣ መባ አለ፣ ጥሩ ገንዘብ የሚሰጡ አሉ እኮ ነው የሚባለው።
በአቅጣጫ ነው።
Yes.
ወደ እኛ አካባቢ ዝር አይሉም በለን።
Yes። ጴንጤም በሁለት ከፍየዋለሁ እኔ by the way።
ሁለት አይነት ጴንጤ አለ።
አዎ፣ ሁለት አድርጌዋለሁ። አራጴና ቆራጴ ይባላል።
ደረሰ ላቀው ስትል ሰማሁ።
አዎ።
እሱንም ትቃወመዋለህ?
ጨው የሚነግድ ሰው አይደል? እዩ ጩፋ ባለፈው ሲሳደብ ሰምተዋል። ደንቆሮች ሲል ደንቆሮ ብሎ የሚሳደብ ገሃነም ነው የሚገባው ይላል መጽሐፍ። Future ነው ትንቢት። Future የሚናገሩት ደግሞ አንዱም ሲሆን አላየንም። ሶስት ልጆች ትወልዳለህ ምናምን ብሎ ይሞታል ሰውየው። ካናዳ ምድር ላይ ጸልይላቸዋለሁ ብሎ guest house ተከራይቶ ገንዘብ ሰብስቦ ጠፋ አሉ። ይዞ ቀበቶ የ30 ሺህ ብር ነው ይላል።
ደግሞ ጥብቅ ያለ skinny የወንድ ብልትን ፍጥጥ አድርጎ የሚያሳይ።
ቆይ ዋጋው ላይ እንምጣ እንጂ እዛ ታታ ኧረ በቃ ከዚህ በኋላ ምናምን ብግ ይገባላል፣ ቢሊዮነር ትሆን፣ ሶስት ቤት ትሰራ፣ አራት ቤት ምና አንተ ኪራይ ቤት ነው ያለው። ይሄ አከራይ አሰቃይተዋል። እኔም አንተም ብንሆን አሜን ልንል እንችላለን በተጨነቅን ጊዜ። እኔ ልንገርህ እዩ ጩፋ በጣም እወደዋለሁ። እንደውም ስናገር ለሱ ሁሉ አስቤለት ነው። ገና ጩጬ ነው።
ጩጬ።
ጩጬ ማለት በእድሜ አይደለም፣ spiritually ነገር ምንም አልገባውም። ስላሴ ሶስት ሰዎች ቁጭ ቁጭ ብለዋል ያለ ሰው እኮ ነው። ቢማር ደስ ይለኛል።
ሰላም ጤና ስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘሁ። ተሾመ ሽፈራው ነኝ። ሀሌታ ሚዲያ ለእናንተ ይጠቅማሉ ያልናቸውን ሀሳቦች እንግዲህ በተለያየ ወቅት እያቀረብን ነው። እንደወደዳችሁም ሀሳብ እየሰጣችሁንም እንደሆነ በጣም በጣም እያመሰገንን ይሄ ፕሮግራምን subscribe፣ like፣ share፣ comment በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ወቅታዊ ጉዳይ ላይ እናተኩራለን። እሱም በተለይ በፕሮቴስታንት ሃይማኖት ወይ በወንጌላውያን ቤተክርስቲያን ውስጥ አዳዲስ የሆኑ መረጃዎች፣ አዳዲስ የሆኑ ነገሮች ቶሎ ቶሎ ይለቀቃሉ። ያንን ለማጥራት እንግዲህ የሚመለከታቸውን አካላቶች ወደ ስቱዲዮ እየጋበዝን እየጠየቅን ነው። ዛሬ የወንጌል አገልጋይ ዮሐንስ ታምራትን በአንድ ጉዳይ ወይ አንድ ሁለት ሶስት ጉዳይ ላይ ትኩረት እናደርጋለን። ዮሐንስ ታምራት በወንጌል አገልግሎት ከአዲስ አበባም ከአዲስ አበባ ውጭም ይታወቃል። በተጨማሪም ደግሞ ቲክቶክ የሚባለው platform ከመጣ ጀምሮ እንግዲህ መስራች ከሚባሉ ከምናውቃቸው ከነ አቤላ ቡና ከነ ኤርሚያስ ጋር በቲክቶክ ረጅም ጊዜ ውይይት ያደርጋል። አሁንም ያስተምራል። በወቅታዊ ጉዳይ ላይ ከእሱ ጋር ውይይት እናደርጋለን። እኔ እንግዲህ ጆኒ ነው የምለው። ጆኒ፣ እንግዲህ የሀሌታ ሚዲያ ስቱዲዮ እንግዳ ስናደርግ በፍጹም ፈቃደኝነት ስለተገኘ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
እናመሰግናለን። እንግዲህ ሰሞኑን አንተ ራስህ በቲክቶክ platform ላይ አንድ ነገር ስታጠራ ብዙዎቹን ያልገባንም በተለይ በዓለም ዙሪያ ያለው ሕዝብ ሁሉ አልገባውም እና ምን እንደተፈጠረ ስላልገባን እሱንም እንድታብራራልን ነው። ለምሳሌ ነቢይ እዩ ጩፌ የአንድ ቤተክርስቲያን እንደ ትልቅ ባለስልጣን መደረጉ በተለያየ ሚዲያ ተነግሯል እና በእርግጥ ነቢይ ጩፌ ከሚያገለግልበት ውጪ የምን ቤተክርስቲያን ወይንም የምን ህብረት ባለስልጣን ነው የሚሆነው?
Okay፣ አዎ፣ በጣም ብዙ ሰው አልገባውም፣ አልተረዳም። ምንድን ነው የተፈጠረው የሆነው ነገር?
Detail ምን ነበረ የሚለውን ያው ብዙ ሰው ያውቀዋል። እንግዲህ እዩ ጩፋ በ council ኡ እግድ ተደርጎበት ነበረ። ለምን? ከዚህ በፊት አላግባብ የሆነ አካሄድ ይሄድ ስለነበረ council ኡ ሊመክረው ሊገስጸው ሲፈልግ እኔ ራሴ council ነኝ፣ ማናችሁ እናንተ? እኔ ብቻዬን council ነኝ እና ማነ እያንዳንድ ምድረ ካንሰር ደንቆሮ ምናምን የማይገባችሁ ምናምን እያለ ሲሳደብ በነበረው ሁኔታ council ኡ already በመንግስት የተቋቋመ ስለሆነ ስልጣን ስላለው የኢትዮጵያን አብያተ ክርስቲያናት የሚወክል ነው ተብሎ በአዋጅ ቁጥር የተቋቋመ ስለሆነ እዩ ጩፋን ማገድ ችሏል ማለት ነው። ፍቃድ ሰጪም ስለሆነ አግዶት ነበረ። ከዛ በኋላ ከቆይታ በኋላ በብዙ ይቅርታ በብዙ ደጅ መጥናት እንግዲህ ከሀገርም ወጥቶ ነበረ። እዛ የወጣበት ምክንያት church ልከፍት ነው ምናምን ሲል ነበር። ግን እዚህ ጋር ውዝግቡ ስለነበር፣ ከባድ ስለነበር፣ የሚጠየቅባቸው ብዙ ነገር ስለነበሩ ነው የወጣው በነበረው። ከዛ ሲመለስ ቀጥታ በብዙ ይቅርታ በብዙ ሽምግልና በራሱም page ያው ይቅርታ የሚመስል ነገር በማቅረብ በኋላ ላይ እግዱ ተነሳለት። እግዱ ሲነሳ፣ እግዱ በተነሳ ማግስት ሳይቆይ ወዲያውኑ የፔንቴኮስታል አብያተ ክርስቲያናት ህብረት የሚባል አለ። የዛ ፕሬዚዳንት ደግሞ ፓስተር እሸቱ ይባላል። ያ ሰው ምን ያደርጋል? እዩ ጩፋን ምክትሉ አድርጎ ይሾማል።
እዚህ ላይ ለማጥራት ይሄ ፔንቴኮስታል የሚባለው እዩ ጩፌ፣ ሚራክል ተካ፣ ጄጬሮ ይሄ በቃ ብዙ በአስተምሮም በአገልግሎታቸው ያው አወዛጋቢ ልበል ጥያቄ የሚነሳባቸው የተሰበሰበበት group ነው ይባላል። እውነት ነው?
በትክክል የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት የሚባለው ህብረት መሪው እንደነገርኩ ፓስተር እሸቱ ይባላል። እርሱ ሰብስቦ የያዛቸው ጠቅላላ ዘይት ሻጮች፣ miracle money የሚሉ ለወንጌላውያን አብያተ ክርስቲያናት የመሰደብና ወንጌል እንዲቀል ወንጌል ሰዎች ጋር እንዳይደርስ ያደረጉ ብዙዎች ላይ ጥያቄ የሚነሳበት ታላላቅ ወንጀል የሚሰሩ ማለት ከወንጌል ውጭ የሆነ ነገር ወንጌላውያን አንገታቸውን የደፉበት ያፈርንበት ሰዎች የተሰበሰቡበት ስብስብ ነው የያዘው ማለት ነው ህብረቱ። እነዚህን ነው ሰብስቦ የያዘው። ከዛ ውስጥ ማን አለ?
ቀጥል።
ጆይ ጭሮ አለ፣ ሚራክል ተካ አለ፣ እዩ ጩፋ አለ፣ ሌሎች ሌሎች አሉ፣ ማይታወቁ አሉ። በየቲክቶኩ ላይ prophet ብለው የለጠፉ ጠቅላላ እሱ ጋር ነው ያሉት። እነዚህን ሁሉ አቅፎ የያዘ ነው። እንግዲህ ምክትሉ ደግሞ ሚራክል ተካ ነበረ የዚህ ሰውዬ።
ይሄ ሚራክል ተካ ማለት አሁን ሰሞኑን ለእግር ኳስ የሚተነበየው ነው።
ያ ለእግር ኳስ ተነበያለሁ የሚለው እየተነበየ አትበለው፣ already ያጭበረበረ ነው። ለምንድን ነው እንደዛ መደ ለምን ይከብዳል?
አይከብድም?
ማለት አንድን እግር ኳስ ገምቶ መናገር ናይጄሪያ ምናምን ምናምን ብትሄድ እኮ ጥንቆላ ቤት ብትሄድም ይሄን ይናገሩልሃል እኮ። Betting ሲያስይዙ እኮ የሆነ ገምቶ የሚናገር ብዙ ሰው አለ።
ብዙ ሰዎች እኛ ብዙ መከራ ውስጥ እያለን ለህይወታችን ለሀገራችን ትንበያ እያለ እግር ኳስ የሚሉ አሉ። ኳስ ምንድን ነው የሚሉ አሉ።
ሲጀመር ክርስትና አይደለም ይሄ። በክርስትና ውስጥ ትንቢት ማለት ቤተ ክርስቲያን እንድትታነጽበት ለቤተ ክርስቲያን የተሰጠ ጸጋ ነው እንጂ እግር ኳስን የሚናገርና የዓለምን ትርኪ ምርኪ betting እንዳትበሉ እንድትበሉ አስይዙ እኔ ተነብያለሁ የሚል ይሄ ዱርዬ ማህበረሰብ እኮ ነው። በቃ ይህንን ስናገር ብዙ ሰው ቅር ሊለው ይችላል። ማለት ዱርዬዎች ቅር አይላቸውም። ዱርዬነታቸውን የሚያምኑ ናቸውና በጣም ክብር አለ ለነሱ። ጨዋነን የሚሉ ግን በክርስትና መልክ ተሸፍነው እንዲህ አይነት ነገር የሚሰሩት እነዛ ዱርዬ ብሎ በዓለም ያሉ ከቤተክርስቲያን ውጭ ከሚናቁት በላይ ቀፋፊ ስራ ነው የሚሰሩት።
በጣም ብዙ ተከታይ ያላቸው።
ብዙ ተከታይ መኖሩ አይደለም እኮ፣ ሴጣን እኮ ብዙ ተከታይ ያለው፣ ክርስቶስ እኮ ጥቂት ተከታይ ነው ያለው። ከብዙ ተከታይ መካከል 11 ተከታይ የክርስቶስ ናቸው። በመጨረሻም በ3 ዓመት ተኩል የሞተ አስነስቶ ሽባ ተርትሮ ጉንድሽ ቀጥሎ ያልን ሁሉ ታምራት አድርጎ እኮ ክርስቶስ 11 ሰው ነው ያገኘው። ከ12 ሐዋርያት 11፣ ከዛም ደግሞ ከእናቱ ከወንድሞቹ ምናምን ጋር ብሎ 120 እኮ ናቸው በ3 ዓመት ውስጥ ያገኘ። እንዴ ክርስቶስን ዓለም ሁሉ ሊቀበለው ይገባ ነበር ትክክል ቢሆን። ማን ነው ታዲያ ተከታይ ብዙ ያለው? ሴጣን አይደለ? አዮ። ስለዚህ የሚለካው በብዙ ተከታይ አይደለም። Content ኡ ምንድን ነው? መልእክቱ ምንድን ነው? ክርስትና ነው። ክርስትና ከሆነ ክርስቶስን ይመስላል። የክርስቶስ መልእክት አለው። የቤተ ክርስቲያን ትምህርት አለው። የሐዋርያቱ ትምህርት አለው። ይህን ሁሉ ማየት አለብን። ስለዚህ እነዚህ ሰዎች ጋር ስትሄድ ትምህርቱ የላቸውም፣ ትምህርቱ የላቸውም። ትንቢት ነው የሚሉት። ትንቢት ደግሞ ማንም አንተ ተነስተህ ዛሬ እነሱ የሚተነብዩትን ትንቢት መተንበይ ትችላለህ።
መገመት ነው።
አንደኛ መገመት ነው። ሁለተኛ ሳይኮሎጂ ነው።
የሳይኮሎጂ አዎ መጽሐፍቶች አንብቤ።
ጆኒ፣ እዚህ ላይ ግን ልጠይቅህ፣ የነቢያት ተቃዋሚ ነህ? ነቢይ ለሀገር ያስፈልጋል፣ ለወንጌላውያን ቤተክርስቲያን ያስፈልጋል። በጣም ብዙ ሰው ደግሞ ተጠቀምን ይላሉ። ግን አንተ በኃይለኛው በጣም ጠንከር ባለ መልኩ ትቃወማለህ።
እኔ የነቢያት ተቃዋሚ አይደለሁም። በአዲስ ኪዳን በቤተ ክርስቲያን ውስጥ ነቢያት ይኖራሉም አሉም ብዬ ማምን መሰረቴም ሙሉ ወንጌል ነው። እኔ ፔንቴኮስታል ውስጥ ነው ያለሁት፣ ሙሉ ወንጌል ውስጥ ነው ያደግኩት። ነቢያት ጸጋውን በጣም ነው የምወደው። በጣም ከሚጸልዩ ሰዎች መካከል ላይ ደግሞ በትንቢትም ጸጋ አገለግላለሁ። ተቃዋሚ አይደለሁም። እያልኩ ያለሁት ምንድን ነው? የእግዚአብሔር መንፈስ የሚሰራውና እነሱ የሚሰሩት ይለያያል። የእግዚአብሔር መንፈስ የመጣው ክርስቶስን ሊያከብር ነው። You see፣ ክርስቶስን ሊያከብር አይደል? በቤተ ክርስቲያን ውስጥ ያሉትን አይደለም።
እንጂ የእግር ኳስ ትንቢት ሊናገር
እሱን እኮ ነው የምልህ። አይደለም፣ የእንጀራና የሽሮ በርበሬ ጉዳይ፣ የሆነ የቁማር ጉዳይ ሊያወራ የመጣ መንፈስ የለም። መንፈስ ቅዱስ እኮ ቅዱስ አምላክ ነው። አላየንም፣ አላነበብንም። መጽሐፍ ቅዱሳችን ላይ የለም እንደዚህ አይነት ነገር። መጽሐፍ ቅዱስ ላይ እኮ በአዲስ ኪዳን ነቢያት ነበሩ። ጳውሎስና ባርናባስን ለጠራኋችሁ ስራ ለዩልኝ ያሉት ምዕራፍ 13 ላይ ሐዋርያት ስራ ላይ ነቢያት ናቸው። ወዴት ለይቶ ወዴት ላካቸው መንፈስ ቅዱስ? ለጠራኋቸው ብሎ ወደ ወንጌል። ከዛ በኋላ መከራ ወደሚቀበሉበት ነው የሄዱት። አይተዋል። አሁንም ተነብያለን የሚሉት ምንድን ነው የሚሉ? እንዴ እነሱ እንትን አሜሪካ ትሄዳለህ በርገር ትበላለህ ነው ትንቢት? ይህን ሊያወራ ነው መንፈስ ቅዱስ የመጣው የምትለኝ? ስለ ኑሮ፣ ስለምትለብሰው፣ ስለምትጠጣው፣ ስለምታደርገው ጫማ፣ ልብስ ምናምን የሚያወራ ትንቢት የሚናገር መንፈስ ቅዱስ ነው አይደለም። ይህንማ እኮ አገራችን ውስጥ እኮ ይህን የሚሰሩ ጠንቋይ ተብለው በሃይማኖት ያልተሸፈኑ ብዙ አሉ፣ ብዙ አሉ። ህዝባችን ወደ ጠንቋይ ቤት
አይከብድም ግን ከጥንቆላ ጋር ማወዳደር?
ምንም አይከብድም። ለምንድን ነው የማይከብደው?
ብዙ ተከታይ ለምሳሌ እዩ ጩፌን ስትቃወም አይቻለሁ። እሱ በቴሌቪዥኑ ነው በደንብ የማየው። በዛ አገልግሎቱ ብዙ miracle ነገሮች ይደረጋሉ። አልፎ ተርፎ ብዙ ሰው ይድናል። እንግዲህ ደግሞ ሲሄድ አይታል። ወደ የክፍለ ሀገሩ ሲሄድ ከአንድ መሪ ባልተናነሰ ተቀባይነት ያለውን ሰው በድፍረት እንዴት ስትናገር አይከብድም?
በጣም ጥሩ። እኔ አሁን ይኸውልህ እንደዚህ ከጠየከኝ እዩ ጩፋ ብዙ ህዝብ ይከተለዋል። ከመሪ በላይ ደቡብ ላይ ይከተሉታል። የደቡብ ትውልድ፣ የደቡብ ህዝብ እኮ የዋህ ህዝብ ነው። You see፣ ኢየሱስ ክርስቶስን አባቶቻቸውና አባባ ወንዳሮ የሚባሉ በጣም ብዙ አባቶች፣ እነ ተስፋዬ ጋቢሶ ታላላቅ አባቶቻችን የምንላቸው በወንጌል አማኞች ውስጥ ህይወታቸውን የምንመኛቸው አባቶች ያለፉም የሞቱም ለወንጌል ቆርጠው የነበረ ምድሪቱን ከጣዖት አምልኮ ለክርስቶስ የማረኩ እኮ የእግዚአብሔር ጸጋ የተገለጠባቸው ታላላቅ አባቶች ነበሩ። የአባቶቻቸው ልጆች ኢየሱስን እንጂ ሌላ ስለማያውቁ፣ ኢየሱስ ሲባል ደስ ስለሚላቸው ብቻ፣ ክርስቶስን ስለሚወዱት ብቻ የሚሸወድ ህዝብ እንጂ መጽሐፍ ቅዱሳዊ ነው ወይ አገልግሎታቸው ስትል አይደለም። ለምን እንዳልሆነ ልንገርህ። እዩ ጩፋ በጣም ብዙ ህዝብ ይሰበስባል ደቡብ ላይ። ለምን የ Only Jesus ህዝብ በዛ?
Only Jesus በዝቷል።
በደንብ እንጂ ምንም እኮ አትለየውም። ለምሳሌ Only Jesus ማለት የክርስቶስ ተቃዋሚ ነው። የአብም ወልድም መንፈስ ቅዱስም ኢየሱስ ነው የሚል modalistic የሆነ ትምህርት ነው ያላቸው። ስህተት ትምህርት ነው። አንድ ሰውዬ የተነሳው ብሎ በህልም ሰጠኝ፣ ኢየሱስ አምስት ጊዜ ተገለጠልኝ ብሎ መጽሐፍ ቅዱስን የሚያጣርስ ራእይ ሰጠኝ ብሎ ነው ወደ ደቡብ የሄደው። ደቡቦች ለምን ተቀበሉት? ከዛ ደግሞ ጉጂ ኦሮሚያ ክልል ለምን ተቀበሉት? አዮ ኢየሱስ ስላለ ስለመጣ ነው። ስለዚህ ኢየሱስ ሲባል ይሄ የዋህ ህዝብ ከኢየሱስ ውጪ ሌላ ነገር ስለማያውቅ background ኡ ከዛ የክርስቲያን ልጆች ናቸው። ዝም ብለው እንጂ መጽሐፍ መርምረው አውቀው አይደለም። ሐሰቱን ከእውነት ለይተው አይደለም። አየህ ሄደው ዘይት ይዘውላቸው ጭነውላቸው ነው የሚሄዱት። ድሃውን ህዝብ ዘይት በ1,000 ብር ይሸጡለታል።
እችን የምታህል ብልቃጥ፣
እችን የምታክል ብልቃጥ፣ እችን ከዚች በላይ የምታክል ብልቃጥ በ1,000 ብር ይሸጡለታል። ካገኙ በ10,000 ብርም ይሸጡለታል። ስለዚህ ኮንፈራንሶችን የሚያዘጋጁት የሚሰበስቡትን ብር አስበው ነው። የሚሄዱበት ወቅት የቡና ወቅትና እንደገና የተለያየ ገንዘብ ገበሬው የሚያገኝበት ወቅት ላይ ነው። ቲቪ በስሌት ነው።
በስሌት ነው፣
ቲቪ ስላላቸው ቲቪ ከተማ ውስጥ ያለ ኢንተርኔት ይጠቀማል። አሁን እኮ አውሮፓ ምናምን እነ እዩ ጩፋ የሚጋብዛቸው የለም፣ ነቅተዋል። ወንድሞች በሰሩ ስራ ከዚህ በፊት የነበረውን ታውቃለህ። አቤል አቡና፣ አማን ሻሎም፣ ኤርሚያስ ምናምን እነዚህ በተሰራው ስራ ብዙዎች ነቅተዋል። በተለይ አቤል አቡና በጣም ዋጋ በመክፈል፣ አማን ሻሎምም እንደዛው በዚህ ነገር ብዙዎች ነቅተዋል።
የእነሱ group ነህ እንዴት?
Group አትበለኝ። እኔ group የለኝም።
አብረህ ማለት ነው።
አይ እኔ group ሳይሆን ወንድሞቼ ናቸው። ወንድም ነኝ፣ ወንድም ነኝ።
አያለው ሀሳብ ትሰጣለህ።
ያ
አዎ እነሱ ግን ያው የእያንዳንዳቸው የራሳቸው ጠንካራና ደካማ ጎን አላቸው።
አይ ነው አሁን ይሄ ስለተሰራ ብዙዎች ነቅተዋል። ስለዚህ ቴሌቪዥን ገበሬ ማህበር ይገባል። አይተዋል። በሶላር ይጠቀማሉ። ገበሬዎች በሬያቸውን እየሸጡ ነው የእነሱን ጉባኤ የሚካፈሉት። ይሄ ነው ወንጌል እውነተኛነት። በሬውን ሸጦ፣ በጉን ሸጦ፣ ፍየሉን ሸጦ፣ ዘይት ገዝቶ ቤቱ ሄዶ ባረካለሁ ብሎ ምንም ሳያገኝ ከስሮ፣ ምንም ሳያገኝ ተታሎ እነሱ ገንዘባቸውን በማዳበሪያ ሰብስበው የሚመጡበት ጉዳይ ነው። ህዝቡ እንዴት ተሰበሰበ? የእውነት ትክክለኛ ነገር ስላለ ነው። ከእዩ ጩፋ የተሻሉ ስንት የሉም እንዴ? አባቶች የሉም እንዴ? ቃለ ሕይወት ውስጥ የሉም እንዴ? መካነ ኢየሱስ፣ ሙሉ ወንጌል የሉም እንዴ? ዋጋ እየከፈሉ የሚያስተምሩ፣ ደህንነት የሚያስተምሩ። ትውልዱ ቃል መማር አይወድም። በቴሌቪዥን የሚያየውን edit የተደረገውን ነገር አይቶ ይሸወዳል። ስለዚህ ኢየሱስ ስለተባለ ብቻ እዛ ቦታ ላይ ግርግር ይፈጥራል፣ ይሆንልኛል ብሎ ያስባል። ምክንያቱም ነብይነት እንትን የሀገር መሪ እንደመሆን ነው የሚያሳዩቸው act ራሱ ብዙ መኪና በመከራየት፣ ብዙ በመኪና በማስከተል፣ ብዙ ከፍ በማለት የሚታየውን በማሳየት።
ይሄ ማለት Psychology game ነው እያልከ ነው?
Psychology game ነው። ይሄ ግልጽ እኮ ነው። Psychology game ካልሆነ እኔ የሚፈልግ ሰው ይሞግተኝ። በደቡብ ክልልና በኦሮሚያ በጉጂ አካባቢ እውነተኛ አገልጋዮች ቢሆኑ ኖሮ የመጀመሪያ Only Jesus የሚባል ቤተ እምነት አይኖርም ነበር።
አዎ፣ ፕሮቴስታንቱ almost ወደ Only Jesus ዞሯል እያልከን ነው?
ወደዛ ነው የሚሄደው። እነዛም ዋራ የሚባል ፕሮግራም ያዘጋጃሉ። ሲያዘጋጁ እዩ ጩፋ ከሚሰበስበው ህዝብ ያልተናነሰ እዛም ይሰበሰባል።
እዚህ የነበረው ወደዛ ይሄዳል ማለት ነው።
ምንም በቃ ምንም አያውቅም። አብሮ ናቸው። ገብቷል። ለምን ኢየሱስ ነው የሚባለው።
መሰረታዊ የክርስትና ትምህርት የላቸውም።
አዎ።
ለምሳሌ የደህንነት፣ የጥምቀት፣ መጽናት የሚባል ትምህርት አይሰጧቸውም እያልከን ነው?
መሰረታዊ የደህንነት ትምህርት ብቻ አይደለም። ኮንፈራንስ ስታዘጋጅ ስለምን ታዘጋጃለህ ነው። ብር ስለመሰብሰብ ከዛ የማይሆን ነገር እየነገርከው ህዝቡ ያለበት ነገር ይታወቃል። ኮንፈራንስ ደቡብ ላይ ብታዘጋጅ ስለምንድን ነው ማዘጋጀት ያለበት? ክርስቶስን እንዲያውቁት አይደለ? ወደ እውነት እንዲደርሱ ያንን ስብከት ይዘ ያንን ዓላማ ይዘ ትውልዱን ከአውሬው ለማስመለጥ ነው። እውነተኛ የእግዚአብሔር ጸጋ ካለብህ የምታዘጋጀው። አየህ፣ ያልዳኑ ሰዎችም እንዲድኑ መስቀሉ ብቻ ይሰበካል። እነዚህ የሚሰብኩት ምንድን ነው ነው ሄደው መስቀል ነው እንዴ የሚሰበከው? ክርስቶስ ተሰቀለ ነው እንዴ? ጳውሎስ ቆሮንቶስ ሲሄድ ምንድን ነው እንዴ የሚሰበከው? ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ ነበር በመካከላቸው አላለም? ኃይልና መንፈስን ገለጥኳል። ኃይልና መንፈስ ማለት የክርስቶስ ሞትና ትንሣኤ ነው። ያንን አያወሩም። ምንድን ነው የሚያወሩት? ይሳካልሃል፣ አሁን ከዚህ ትወጣለህ፣ ዓለምን ትዞራለህ፣ ከኔ እጥፍ ትሆናለህ ምናምን ይላል። ምንድን ነው ከሱ እጥፍ? እሱ በቤት ይሄዳል። በቴሌቪዥን ሲታዩ ወርቅ ወንበር ምናምን ያሰራሉ ምናምን። እዛ ያለው ህዝብ ከዛ ገጠር ወጥቶ እንዴት እነሱን እንደሚሆን እያሰበ ነው የሚሰበሰበው።
እንደዛ ነው የሚፈልገው። አንድ ትንቢት አይቻለሁ። አንድ ልጅን የት ነው ትልቅ የእንግሊዝ ፕሪሚየር ሊግ ትገባለህ ብሎ ተነግሮት ልጁ መጨረሻ ላይ ሜዳ ላይ ወድቆ ትንቢቱም ራሱ ብዙ ሰዎችን እያሳሳተ፣ ግራ እያጋባ፣ ከስራም እያጎደለ፣ ጤናም እያጎደለ ነው የሚሉ ሰዎች አሉ። ትንቢት ያስፈልጋል፣ ትክክለኛ ትንቢት ስላልሆነ የሚያታልል ስለሆነ የሚሉ አሉ። እውነት ነው ጆኒ ይሄ ነገር?
አሁንም ሰዎች በደንብ ሊያውቁት የሚገባ ትንቢት በቤተ ክርስቲያን ውስጥ ያስፈልጋል 100% plus። ምክንያቱም ትንቢት የእግዚአብሔር መንፈስ የሚሰጠው ስጦታ ነው። ለምን ይሰጣል? ዓላማው ነው፣ ሰዎችን ለማነጽ ነውና። ስለዚህ የእነዚህ ትንቢት ግን አሁን እንደነገርኩ ነው። ምንድን ነው? ሰዎች እየታነጹ ነው፣ እየፈረሱ ነው፣ እየፈረሰ ነው። ገብቷል። አብያተ ክርስቲያናት ልጆች እየፈረሱ ነው። ለወላጅ የማይታዘዙ፣ በቅድስና የማይኖሩ፣ ለእግዚአብሔር ክብር የማይዘጋጁ፣ ለምጽአቱ የማይዘጋጁ፣ የዓለምን ገንዘብ ለማግኘት፣ ወርቅ ወንበር ላይ ለመቀመጥ፣ ታላላቅ የሆነ ቤት ህንፃ ሰርቶ ለመኖር እያሰበ ያለበት ጉዳይ። ይህን የሚያሳስብ ትንቢት ሳይሆን ኢየሱስን በተራራ ላይ የፈተነውን ሴጣን ታስታውሳለህ? ይህን ሁሉ እሰጥሃለሁ ወድቀህ ብትሰግድልኝ አለዋ። በእነዚህ ነቢያት ነን በሚሉት የሚሰራው ያ መንፈስ ነው። 100% መናገር እችላለሁ።
አይከብድም?
አይከብድም። ለምን እንደሆነ ልንገርህ።
በአገልግሎታቸው እኮ ሰው ይድናል፣ በሽተኛ ይፈወስ፣ ዓይነ ስውር አጋንንት ይወጣል እንዳየ ነው በቴሌቪዥን።
ይኸውልህ
እንደው አመጣጥነን ብናወራ እንዳለ ከመጣል
ቆይ እግዚአብሔር ማለት ነው። ይኸውልህ እግዚአብሔር ቸር አምላክ ነው። በጣም የተጨነቀ ሰው ማለት ነው እንኳን ስሙን ጠርተህ ይቅርና ሰዎች ጸበል ቦታ ወይም እስልምና የሆነ ነገር ሄደው እኮ relief ያገኛሉ እኮ። ግን ስር ነቀል ለውጥ አምጥተው ለክርስቶስ ሲሆኑ አይተሃል ወይ? እነዚህ ሰዎች ታውቃለህ፣ በቲቪ ያሳዩ እንጂ እነማን ናቸው? የት የያዟቸው? አባላት አላቸው ወይ? ደቀ መዝሙር ያደርጋሉ፣ አስተምረዋቸዋል ወይ? አሉ ወይ? ገብቷል። ዳኑ የምትላቸው ሰዎች የት አሉ? እኔ አውቃለሁ፣ አካባቢ እንኳን ያሉ ሄደዋል። ገብቷል። እንደዚህ አይነት ቦታ ሄደው ሲመለሱ የሞቱ ብዙ አውቃለሁ።
ሲመለሱ ተፈወሱ ተብሎ ይፈውተዋል።
አዎ፣ እንዲህ ስትል ማስታወቂያውን አንሱልኝ ያለ ሰው አውቃለሁ። በቴሌቪዥኑ ተፈውሷል ተብሎ ሰውየው ሞቶ አርባው ወጥቶ ማስታወቂያ ግን እየተላለፈ።
Thank you። 2 ዓመት የታየን ያውቃለሁ። እኛ church የነበረ አገልጋይ ታውቃለህ እንግዲህ ሰሜን ሙሉ ወንጌል የነበረ አንድ አገልጋይ ሄዶ ኧረ ይሄ ሰውዬ ሞቷል አለ። ሄዶ በመጣ በ15 ቀኑ ሞተ። ተፈውሳል ተብሎ ምናምን መስክሮ ተፈውሻለሁ ከካንሰር እንትን ብያለሁ ምናምን ብሎ ማለት ነው። ከዛ በኋላ ሞተ። ከዛ ሄዶ ሲነግረው ምን አገባ አርፈህ ተቀመጥ ብለውታል። ገብቶሃል? ቴሌቪዥናቸው ላይ የሚተላለፉትን ጠይቅ፣ ፈልጋቸው። ማስረጃው እኮ አደባባይ ላይ ሞልቷል። እንዲህ አይነት አገልግሎት አገልግለዋል ወይ ሐዋርያት? እንዲህ አይነት መጽሐፍ ቅዱስ ላይ አንብበሃል ወይ ነው። ስለዚህ እንዴት በምታየው ነገር አይደለም መታለል ያለብህ። የቤሪያ ሰዎች ልበሰፊዎች ነበር፣ ነገርን ይመረምሩና ነበር አስተውሎ የሚቀበሉት። ከክርስቶስ ኢየሱስ ትምህርት ጋር የማይሄድ፣ ከቤተ ክርስቲያን ትምህርት ጋር፣ ከሐዋርያቱ አስተምሮ ጋር የማይሄድ፣ አርነቱ የውሸት የሆነ አናቅም እንዴ? ጴንጤ ማለት እኮ አንድ ሰውዬ አምጥተህ ጎዱን እየቆነጠጥክ ወይ እንትን እየተጫወትክበት ለሰው እያሳየ ሆ የምታስብልበት አይደለም። አጋንንት አስወጣው ስትል አናቅም። ጴንጤ ማለት ተሰብስቦ እየጸለየ መንገድ ላይ የሚያልፍ እኮ እየጮኸ የሚገባበት ቤተክርስቲያን ነበር። አልደረስክበትም? አልደረስክበትም? መልስልኝ።
ደርሼበታል።
ደርሰህበታል አይደል? ጴንጤዎች አጋንንት ለማስወጣት ብሎ አይደለም፣ ተሰብስበው አምላካቸውን እያመለኩ የእግዚአብሔርን ቃል እየተማሩ በጎረቤቶቻቸው በስራ ቦታቸው ለሰው ያላቸው ፍቅር፣ ይህን ስትመታቸው ይህን የሚሰጡ የዋህ ገሮችን ሰማይ እንጂ ምድርም አይታያቸው ቅድስና ላይ የሚታወቁ ተሰብስበው እየጸለዩ በዛ መንደር የሚያልፍ አጋንንት ያለበት እየጮኸ ይገባ ነበር። ዛሬ አንድ ሰውዬን አምጥተህ ቲቪ ላይ መላልሰህ አሳይተው ከዛ በኋላ አጋንንት በስማም እሱ ነው አጋንንት የሚያስወጣው ነው እንዴ? እንደዚህ ነው።
Promotion ነው እያልከን ነው?
በትክክል።
ነገራቸው
ካሜራና ቲቪ የማይሰራው የለም። ካሜራና ቲቪ። አንድ ነገር ልንገርህ፣ በጣም የሚያገለግሉ ሰዎችን አርነት የሚያወጡ፣ ነፃ የሚያወጡ የእግዚአብሔር ጸጋ ያለባቸው በአብያተ ክርስቲያናት ውስጥ አሉ። እየተራቡ እየተጠሙ እየተቸገሩ የሚያገለግሉ ገጠር ከተማ ላይ አሉ። ሰው አያቸውም፣ ሁለት ሰው አያውቃቸውም። ለምን? ሚዲያ የላቸውም። ሚዲያ የላቸውም።
ቪዲዮ ያስቀርጹ፣
ሚዲያ ያስቀርጹም የላቸውም።
ደህና እንኳን ስልክ የላቸውም።
ደህናም ስልክ የላቸውም። ደህናም ስልክ የላቸውም።
እነዚህ ግን ሲሄዱ crew ይዞ ነው የሚሄዱት።
እነዚህ እኮ አስበውበት እኮ ነው። አሁን ይኸውልህ ምን ትባላለህ መሰለህ፣ even church እንኳን እንደዚህ ሄደህ ለማስፋፋት ስትሞክር እኮ ሴሚስ ያሻለን አስራት አለ፣ መባ አለ፣ ጥሩ ገንዘብ የሚሰጡ አሉ እኮ ነው የሚባል።
በአቅጣጫ ነው።
Yes.
ወደኛ አካባቢ ዝር አይሉም በለን።
Yes. ካሜራ ሲቀረጽ 20 ሰው ካለ 40 ሰው አስመስለህ ትቀርጻለህ። ምን ታደርጋለህ ምናምን፣ ብቻ ነገሩ ቢዝነስ ነው። ሰው የሚመጣው በምንድን ነው? ምን ቢሰበክ ነው? ምን ቢባል ነው? ገብቶሃል? ዝም ብለህ ፌስቡክ ላይ ግባ። አንድ የሆነ አገልጋይ ፎቶ ትለጥፋለህ ፌስቡክ ላይ። ዛሬ ክፈት ከፈለግ ፌስቡክ ትከፍትና ወይ ሚራክል ተካ ወይ ጩፋን ፎቶ ታደርግና በዚህ ዓመት ያቀዳችሁት ብቻ ሳይሆን ካቀዳችሁት በላይ ሁሉ እጃችሁ ገባ ከዚህ ሰዓት ጀምሮ በል። 1 ሚሊዮን ሰው ያይልሃል። You see, ሰው ቁጭ ብሎ ምታት ነው የሚጠብቀው።
እንጂ በክርስትና ሕይወት ፈጣሪውን እየፈራ እያደገ በመሄድ ቀርቷል እያልክ ነው።
አታገኝም። በቃ የወንጌላን አማኞች እኮ ይታወቃሉ አልኩ እኮ፣ በኢትዮጵያ ምድር ላይ ይታወቃሉ። Even የማያምኑ ሰዎች እኮ የድሮ ጴንጤዎች ይላሉ። Why? ስለሌሉ አይደለም። እነዛ ሰዎች ዛሬም አሉ፣ ግን አይታወቅም። በየመንደሩ ምናምን ውስጥ ነው የምታገኛቸው። እነዚህ ፊት ላይ ግን የወጡት እንዳለ የሃይማኖት መልክ ያላቸው ገንዘብ ወዳድ፣ ዓለም ወዳድ ናቸው። አንደኛ ጢሞቴዎስ ምዕራፍ 6ን ብታነብ በደንብ ታገኛቸዋለህ። ሁለተኛ ጴጥሮስ ምዕራፍ 2 ጀምሮ ብታነብ በደንብ ታገኛቸዋለህ።
እስቲ ግለጻቸው።
ለምሳሌ የዋጃቸውን ጌታ እንኳን ክደው፣ የዋጃቸውን ጌታ ክደው ኑፋቄን አሹልከው ያገባሉ። ገንዘብን በመውደድ በተፈጠረ ነገር ይረቡባቸዋል። ብዙዎች የሚከተሏቸው ይላል። ብዙዎች ነው የሚለው፣ በመዳራታቸው ይከተሏቸዋል። መዳራት you see፣ እንትን መድረክ ላይ ቆሞ እኔ የማደርገው ጫማ የ100,000 ብር ጫማ ነው ይላል። ቀበቶ የ30,000 ብር ነው ይላል።
ደግሞ ጥብቅ ያለ skinny የወንድ ብልትን ፍጥጥ አድርጎ የሚያሳይ።
ቆይ ዋጋው ላይ እንምጣ እንጂ እንዴ አንተ፣ ዋጋው ላይ የሚለብሱትን ልብስና የሚያደርጉትን ሱፍ ሲነግሩ በዚህ ዓለም ላይ ያሉ ሰዎች እንኳን ለዓለም የሚኖሩ ሰዎች የማይለብሱት ነው ሲነግሩ፣ እኔ የምለብሰው ዝም ብሎ እንትን አለ brand ነው፣ ዋጋው እንደዚህ ነው ይላሉ። ይሄ ምንድን ነው ማለት ነው? መዳራት ይባላል። ዓለምን መውደድ ገባ። ይሄንን ሲያዩ ህዝቡ ምን ይሄ በምስኪን በምንም ሊያልፍለት ያልቻለ ትውልድ ሀገራችንን ታውቃለህ ያለችበትን ያናገኛለሁ ብሎ እሱ ላይ ያለ ቅባት እኔ ላይ ይሁን ይላል። እንደዚህ የሚባል ነገር እኮ የለም። አየሁ እንዴት እንደሚሰሩ ሰው ላይ እንደዚህ አይነት ነገር ነው የሚሰሩት። ክርስቶስን ወደ መምሰል ገብቶሃል። መከራን ወደ ወንጌል ምንድን ነው የሚለው እንዴ? ክርስቶስን በመምሰል እግዚአብሔርን በመምሰል መኖር ራስን አስለምድ፣ ነገርን ሁሉ በልክ አድርግ። አንዳንዶቹ ይህን ሲመኙ ባለጠጋ ለመሆን ራሳቸውን በጭንቅ ወጉ፣ ከሃይማኖት ተሳስተው ወጡ። ከነዚህ ራቅ ነው የሚለው። ምን በል ራቅ ነው የሚለው። You see?
ግን ሰው አሁን እየተከተላቸው ነው።
ሰው የሚከተላቸው በመዳራታቸው ነው አልኩ እኮ። አገኛለሁ ይሆንልኛል ብሎ ነው። እኔ ጠንቋይ ቤት ሲሄዱ እኮ ጴንጤዎችን አግኝቻለሁ። አዎ፣ ጴንጤዎችን።
ጠንቋይ ቤት እንደዚህ የሚያስጠንቅሉ?
አዎ፣ ወንጌል ታውቃለህ፣ አደባባይ ላይ ነው ወንጌል የምሰብከው።
አውቃለሁ፣ አውቃለሁ።
በቃ ሱሉልታ የሚባል ቦታ ላይ አሁን ወንጌል እየሰራው ነው ያለሁት ከወገኖች ጋር፣ ከአገልጋዮች ጋር እዛ እየሰራን እና አገኘኋቸው፣ አስቆምኩኝ እና እያወራኋቸው እያለ ከዛ በኋላ ስለ ክርስቶስ መስቀል እያወራኋቸው እያለ እዛ እኛ ጴንጤ ነን አሉ። እና ምንድን ነው? ጠንቋይ ቤት እየሄድን ነው፣ ግልጹን እንንገርህ። ለምን 5 ዓመት ሆነን ሚራክል ተካ ጋር ዛሬ ይገባላቸዋል ይባላል፣ እዛ ሰው ይመሰክራል፣ እኛ ምንም አልገባልንም። እሺ።
ብሩ።
አዎ፣ አልገባልንም። ምክንያቱም ገንዘብ ይገባላቸዋል የሚባሉት የሚመሰክሩ ሰዎች አሉ። አንድ ሰው፣ ሁለት ሰው፣ ሶስት ሰው ታስመሰክራለህ፣ ምን ችግር አለ?
ጠቅ ጠቅ አድርገህ የራስን ወዳጅ ማለት ነው።
ትክክል። ይህንን ሲያዩ በቃ ምንድን ነው የምትለን አሉ። እኔማ እያልኳቸው ያለው የዘላለም ሕይወት አለ በክርስቶስ አልኳቸው። ይህን ዓለም የሚያስንቅ፣ ይህን ዓለም እንድትጠሉት የሚያደርግ፣ ራሳቸውን እንድትከዱ የሚያደርግ የዘላለም ሕይወት አለ፣ የዘላለም ክብር አለ፣ ከክርስቶስ ጋር መክበር አለ፣ ጌታ ተመልሶ ይመጣል ስላቸው እኛ እኮ ጴንጤ ነን እና ስላቸው አሁን የት እየሄድን እንደሆነ ታውቃለህ? ጠንቋይ ቤት መሩን። ለምን 5 ዓመት ሙሉ ጌታ ተናገረኝ እያለን ይኸው ምንም አልሆነልንም። እንዴ ክርስቶስ ስለ ቅራቅንቦ ሊያወራ አልመጣም። የዘላለም ሕይወት ሊሰጥ ነው የመጣው። ያጣነው የጎደለን የዘላለም ክብር ነው አልኳቸው። ብዙ ተናግሬያቸው ከዛ በኋላ አልቅሰው ንስሐ ገቡ ማለት ነው። አልቅሰው፣ you see፣ መጀመሪያ ነው የተሳሳታችሁት ነገርኳቸው።
የመረጣችሁት ቦታ።
ያ አገልግሎቱ ይሄ ነው። አገልግሎቱ ይሄ ነው። ወንጌል ደግሞ ዋጋ ያስከፍላል። ወንጌል በጽድቅ በቅድስና በገባበት በተቀጠርክበት መስሪያ ቤት የምከፍለው ዋጋ አለ። ግዴታ ነው። የሚጠይቅ ህይወት ነው። በአንተ ያለ የክርስቶስ ህይወት ይገለጣል። አንተ እንደሌላው አይደለም ኑሮህ። በፍቅር ነው የምታገለግለው። ጌታን እንደምታገለግል አስበህ ስለምታገለግል ገብቶሃል። ደሞዝ ልትከለከል ትችላለህ። የአንተን ነገር ሊቀሙ ይችላሉ። ለቀማ ምንድን ነው የምታደርግለት? ይህን ሲጠይቀው የውስጠኛውን ስጠው ተብለሃል። በቃ የክርስቶስ ትምህርት ይሄ ነው። እንደዚህ የሚሆን ክርስቲያን ናቸው ወይ እነዚህ ሰው የሚቀሙ አይደል ወይ? ቆይ አንድ ነገር ልንገርህ። እኔ እንደዚህ ብያለሁ ባለፈው። አንድ ሰው አማኝ አይደለም፣ ገንዘብ አካውንቱ ገብቶ አገኘና መለሰ። ወር ጠብቆ ዜና ሰማሁ፣ እጅግ በጣም አለቀስኩኝ። አሁን ጴንጤው ቢያገኝ ይመልሳል? ጴንጤው ስለ እነዚህኛዎችን ነው። ጴንጤም በሁለት ከፍየዋለሁ እኔ by the way።
ሁለት አይነት ጴንጤ አለ።
አዎ፣ ሁለት አድርጌዋለሁ። አራጴና ቆራጴ ይባላል። ካወቅህ ይሄ አባባል የታወቀ ነው።
እሰማለሁ።
አራጴ ማለት አራዳው ጴንጤ ነው። ቆራጴ ማለት ቆራጡ ጴንጤ ነው። ቆራጡ የድሮዎቹ ናቸው፣ አሁንም አሉ። ገብቶሃል? እነዚህ አራዳው ወይም አራጴዎቹ ግን ይኸውልህ ገንዘብ ተሳስቶ ማለት ነው እነሱ አካውንት እንዳይገባ እግዚአብሔር ያድናችሁ። የምሬን ነው የምልህ፣ አይመልስም። ለምን እንደሚሉ ታውቃለህ? እዛ church ሄደው ይኸውም የእግዚአብሔር ሰው ተናግረብኝ ነበር ይህን ያህል ብር ገባልኝ ይባላል። መጥተው የኔ ብር ነው ምናምን ብሎ ጠያቂ እንኳን የሚመጣ ዞር በል ነው የሚሉት።
አዎ፣ አንድ የሰማሁት ነገር አለ። እስቲ ድንገት አይተው ጄጬሮን ታውቀዋለህ?
በደንብ ነው የማውቀው።
አዎ፣ እሱ church ያለኝ ነው። አንድ ልጅ ካሜራ ይደቀንና ወንድም የ10,000 ብር ገብቶልሃል ሲባል ወዲያው ይገባለታል። ለካ አካውንቱ ቁጥሩ ተይዞ እዚህ ያለው ሰው ያስገባለታል በፍጥነት ገብቷል። ስታይ ያው ገባ ትላለህ። ከዛ ሁለተኛ ደግሞ ምንጣፍ ውስጥ ብር ይቀመጥና አይተህ የለ ATM ይዞ የተሰለፈውን አይተሃል? ATM ራሱ ገንዘብ ማባዛት አይደል እንዴ? ወንጀል እኮ ነው።
ይሄ መንፈሱ ራሱ ምን ይባላል?
እስቲ እንደው ትገልጽልናለህ?
መንፈሱ፣ አዎ፣ መንፈሱ አንተ ያልሰራህበትን ታገኛለህ የሚል መንፈስ የሰላቢ መንፈስ ነው። ምድራችን ላይ አለ። አንተ ታሰራ ራቁትህን ሆነ ሰው በር ላይ የሆነ ሀብታም ቤት ላይ ምናምን ላይ ሰው ሱቅ ላይ ትንከባለላለህ። ሌሊት ላይ መንፈሱ ያዛል። ከዛ የነሱ ገንዘብ ወደ አንተ እንዲገባ የሚባል አሰራር አለ መናፍስቱ ዓለም ላይ። ጌታ ጋር ግን እንደዚህ የለም። ጌታ ምንድነው? የእጆችን ስራ ምን እላለሁ? እባርካለሁ። ገብቶሃል? የእጆችን ስራ የሚባርክ ነው። ይችን ያዙ ኪሳችሁና ATM miracle money ATM ከእግዚአብሔር ሰው ጆይ ጭሮ Major One የሚቀበል ይላል። 10,000 ብር ከፍለህ ትወስዳለህ። እኔ ሰው ራሱ ምን ሆኗለው ምለው ማሰብ አይችልም እንዴ? አንድ ነገር ልንገርህ፣ 10,000 ብር ካስከፈለ የምን miracle ነው እንዴ? Miracle እሱ ጋር ካለ ለምን 10,000 ብር ያስከፍለኛል? ዝም ብሎ ሰብስቦ ጠርቶ ይግባላችሁ ብሎ ገብቶልኝ እሱም ለራሱ አስገብቶ አይኖርም እንዴ? እዛ አራት አምስት ስድስት ጊዜ ገንዘብ ለምን ይለቅማሉ? ይሄን አያስተውልም ሰው። So ይሄ ከፍተኛ የሆነ ሰዎችን በማጓጓት፣ ሰዎችን በስሜት በማጫጫ፣ በሙዚቃ በመቀስቀስ፣ ሙዚቃ ደግሞ power አለው። አሁን ጭፈራ ቤት ሰዎች ተነስተው 100 ብር 1000 ብር ይሸልማሉ ዘፋኝን። ለምን? ተነክተው ነው፣ ሙዚቃው ስለሚነካቸው። እዛ ታታ ኧረ በቃ ከዚህ በኋላ ምናምን ይገባላል፣ ቢሊዮነር ትሁን፣ ሶስት ቤት ስራ፣ አራት ቤት ምና፣ አንተ ኪራይ ቤት ነው ያለው፣ ይሄ አከራይ አሰቃይተዋል። እኔም አንተም ብንሆን አሜን ልንል እንችላለን በተጨነቅን ጊዜ። ገብተዋል። ራስ ገዝተን እንጂ ማለት ነው ያስብላል።
ፍጹም በቃ ይሄ ምንድን ነው መረን የወጣ
ይሄ 100% false ነው። ይሄ false ነው፣ መጽሐፍ ቅዱሳዊ አይደለም።
እነዚህ ግን የምታነሳቸው እንግዲህ ከ35 እና 40 ሚሊዮን በላይ ፕሮቴስታንት ሃይማኖት በዚህ ሀገር አለ ይባላል። ከእነዚህ ውስጥ እንደው በ percent ማስቀመጥ እንችላለን?
እንችላለን።
ምን ያህል ይሆናል?
10,000 ይሞላሉ።
10 ሺዎች ናቸው እንደዚህ የሚያምሱት።
እዩ ጩፋ ያለው church ጆይ ጭሮ ጋር ይሄዳል። ጆይ ጭሮ ጋር ያለው ደረሰ ላቀው ጋር ይሄዳል። እዛ ያለው ሚራክል መኒ ጋር ይሄዳል። በቃ 10,000 ይሆናሉ። ግን
ደረሰ ላቀው ስትል ሰማሁ።
አዎ።
ደብረ ዘይትና ሴት ያለው እሱንም ትቃወመዋለህ?
አዎ። ጨው የሚነግድ ሰው አይደል? ጨው ሲነግድ ጋዜጠኛው ማን ነው እግረኛው የሚባል እኛ ቤት እኛ church አይሸጥም ምናምን እያለ አይደለ አደባባይ እየዋሸ የተገለጠው? ጨውና ቲሸርት ገዝቶ የመጣውን ምናምን የተጸለየበት ምናምን ተብሎ እንደ አይቶ የለ እንደ ዓለም ነው ያወቀው። ምን እሱ መቃወም እሱ ማን ነውና ነው? የሰማይ መልአክ ቢሆን እቃወመዋለሁ ከክርስቶስ ትምህርት ውጪ።
ሳቀው ካራቲስት ነው አሉ።
ካራቲስት ችግር የለም፣ የምንፈራው ምንም ነገር የለም። እሱ ካራቲስት ከሆነ ምናልባት ለማንኛውም ማወቅ ያለብን ይህን ነው።
ይሄ ማለትም አሁን ገደብ ያጣ መስመር ያለፈ ህዝቡ በአጭሩ እየተበዘበዘ ነው ነው እያልከን ያለው።
ህዝብ እያጣ ያለው ገንዘቡን አይደለም። ገንዘብ ማጣት ጥሩ ነው። የዘላለም ህይወትን እያጣ ነው። በሐሰት spirit እየተጠመቀ ነው። በሐሰት አሰራር እየተጠመቀ ነው። እዩ ጩፋ ባለፈው ሲሳደብ ሰምተዋል። ደንቆሮች ሲል ደንቆሮ ብሎ የሚሳደብ ገሃነም ነው የሚገባው ይላል መጽሐፍ። ደንቆሮ ብሎ ነው የሚሳደበው መድረክ ላይ። ደንቆሮ ብቻ አይደለም ያለው፣ ምንድን ነው ብሎ የሰደባቸው? ካንሰሮች ብሎ ነው የሰደበው አባቶችን። ትክክል አይደለም ሲል ታዲያ በባጃጅ ልታጀብ እያለ ትዕቢቱ። ይሄ እኮ የ devil እኮ ነው እንዴ! ክርስትና እኮ ትህትና ነው። ክርስትና እኮ እናንተ ሸክም የከበዳችሁ ወደ እኔ ኑ ከኔ ተማሩ እኔ የዋህ በልቤ ትሑት። ኢየሱስ እግር እያጠበ ያገለገለውን አገልግሎት አንተ እንደዚህ ታወራበታለህ? ትችላለህ? ሐዋርያቶች በዛ መከራ እርስ በርስ እግር እየጣጠቡ ያገለገሉበትን ከህዝቡ ጋር እኩል እንደሆኑ ያዩትን ሶስተኛ ሰማይ እንኳን አንናገርም ህዝቡ ከነሱ እንደምንበልጥ እንዳያስበን ያሉ ያንን ወንጌል ይዞ እየጠቀሰ በዚህ ትዕቢት ያለ ሰው የእሱ ተከታይ ጠቅላላ እንደሱ ይሳደቡ ነበር። Comment ኣቸው ስድብ ነው። እንገላለን ነው የሚሉ፣ እንገላለን፣ እመጣላለሁ፣ አገኛለሁ ምናምን ነው የሚሉ። ነፍሰ ገዳይ ምንድን ነው ታዲያ? ምን አጡ? ህይወት አጡ አላጡም? ገንዘብ እኮ ማጣት ምንም ችግር የለውም። ገንዘብ ሌባ ቢሰርቅ እኮ ችግር የለውም። ህይወት እኮ እየተሰረቁ ነው። ሌባው ሊያርድ ሊያጠፋ ነው የሚመጣው። ክርስቶስ ኢየሱስን እኮ እየሰረቋቸው ነው። ኢየሱስ
ጆን፣ ይህን ግን ስትናገር ለራስህ አትሰጋም? እንደው የምሬን ነው የምልህ። እኔ አሁን ጉልበተኛ ናቸው ያስፈራራሉ ስትል በተግባርም ስላዩ ብዬ ነው።
እኔ በመጀመሪያ ደረጃ መታወቅ ያለበት እኔ ሳወራ የማወራው ስለምወዳቸው እነሱንም ጭምር ነው። ማንንም ሰው አልጠላ። የዓለምን ሕዝብ በሙሉ በክርስቶስ ስለተወደዱ ወዳቸዋለሁ። መውደድና አቋምና ጽድቅ ግን ይለያያል። ይህን ሳወራ ለእነሱ መዳን ይሆናል። አልድንም ብሎ ሊገለኝ ቢመጣ ይኸው እዚህ ስቱዲዮ መጥቶ ለምን አይገለኝም? ደስ ይላል የሚለኝ። ምክንያቱም እኔ ለመኖር አይደለም ጌታን የተቀበልኩት፣ ለመሄድ ነው የተቀበልኩት። You see፣ ነፍሱን ባይጠላ የኔ ሊሆን አይችልም ነው ያለው። ነፍሴን ታውቃለህ፣ የከፈልኩትን ዋጋ ከልጅነት ጀምሮ ስለ ወንጌል ብዙ ሞቶች ውስጥ አልፍ ያለው እግዚአብሔር ኑርና አገልግለኝ ስላለኝ እንጂ እኔ መኖር ፈልጌ አይደለም። ዛሬ መስዋዕት ብሆን ደስታዬ ወደር የለውም። ሞት ለእኔ ጥቅም እንጂ ጉዳት አይደለም። ሞትን ፈርቼ ኑሮን ለመኖር እዚህ ምድር ላይ ፈርቼ እንትን ይሄ ምንድን ነው የምሽለጠለጥበትና የምሸፋፍነው እውነት አይኖርም። መልአክም ከመጣ ገብርኤል ለምን አይመጣም? ከክርስቶስ ትምህርትና ከሐዋርያት ትምህርት ውጭ ካወራ ነው ዞር በል ነው የምለው። የተረገምክ ነህ ተብለሃል ነው የምለው። ይሄ ደግሞ ዛሬ አይደለም ገባ። በልጅነት የምን የኦርቶዶክስ ቤተክርስቲያን የምወዳት ቤተክርስቲያን፣ በጣም የምወዳት ቤተክርስቲያን ማለት ነው። ከልጅነት ጀምሮ ያደግኩባት መጽሐፉን ሳነበው ሲገባኝ ጥቁሩ ጥቁር ነው፣ ነጩ ነጭ ነው። በቃ አልቆምኩም። ከዛ በኋላ ቤተሰብ
አስታውሳለሁ። ቪዲዮን ለዓለም ማሳየት በጣም አሁን ጭቅጭቁ ምናምን ሲያመጣ ዮሐንስ ቤተክርስቲያን ውስጥ እጅን አውጥተህ ዘበነን ስትጠይቅ አይቻለሁ።
ያ መድኃኔዓለም ቤተክርስቲያን ነው እሱ። ይኸውልህ ከዛ በፊት ከብዙ አባቶች ጋር ከብዙ መምህራን ጋር በፍቅር በክብር እንደ ልጅ አውርቼ ጠይቄ ያነበብኩትን በቃ ገብቷል። እንደዚህ ነህ፣ ደረቅ ነህ ወይም መናፍቅ ነህ እየተባልኩ ብዙ አን መናፍቅነት አይደለም፣ ቤተክርስቲያኔን ስለምወዳት ነው ስል ገብቷል። መጨረሻ ላይ እሱ ሲመጣ ያስረዳል ተብዬ ጠብቄው ነው ሲመጣ የጠየቅኩት።
ስለዚህ ድፍረቱ ድሮም የነበረ
ድፍረቱ የኔ አይደለም፣ እግዚአብሔር የሰጠኝ ነው። ለምንድን ነው እግዚአብሔር የሰጠኝ? ክርስቶስ ሕይወቴ ነው። አሁን የያዝኳት ነፍስ ሕይወቴ አይደለችም። ነፍስህን እንወስዳለን የሚሉ ሰዎች ሞኞች ናቸው። የማይወሰድ የዘላለም ሕይወት ክርስቶስ አለኝ። አሁን ቢገሉን ስጋዬን ነው የሚገሉት። ገብቷል።
ለምን ሰጋው መሰለ? ይሄ የምታነሳቸው እንግዲህ ታውቃለህ፣ ብዙ ማስፈራራት፣ ዛቻ፣ ባለመሳሪያ ብዙ ነገር እናውቃለን የሚሉ ናቸው። ውሸት አይደለም።
ሳያስፈራሩ
Council ኡን ሁሉ እንዳልከው የሚናገሩ ናቸው። Council ኡ ማለት በአዋጅ የፕሮቴስታንት ሃይማኖት የሚጠራው ማለትም እንደ ቤተ ክህነት እንበለው ለማስረዳት ለሰው። ይሄ ባለበት ሁኔታ በእርግጥ እርቁ መጥቶ አሁን ሰላሙ ሰፍኗል። እሱን እንፈልገዋለን፣ ይታረማሉ ብለን እናስባለን። አንተንም ያቀረብነ ለማጥራት ነው እና እዩ ጩፌ ባለስልጣን የሆነው በዚህኛው group ነው እያልከን ነው። ደግሞ ተጣሉ እርስ በርሳቸውም ደግሞ የጥቅም ግጭት ተፈጠረ ይባላል። እሱ ጋር ትንሽ እንምጣ።
Yes፣ አሁን ፔንቴኮስታል አብያተ ክርስቲያናት መሪው ራሱ ቦርድ የለውም። ቦርድ ሰብስቦ ጠቅላላ ጉባኤ ሰብስቦ አይደለም የሚሽር የሚሾመው። ሚራክል ተካንም ሌሎችንም ሲሾም፣ ምክትል አድርጎ ሚራክል ተካንም ሲሾም ራሱ ነው የሾመው። እኔ አይደለሁም ይሄን ያልኩት፣ ደብዳቤ አውጥተውበታል። ራሳቸው እሱ ጋር የነበሩት እነ ሚራክል ተካ ዓለም አቀፍ የፔንቴኮስታል ህብረት ብለው አዲስ አቋቁመዋል።
ምን ይላል ይዘቱ?
ከዛ ተገንጥለው ይዘቱ ምንድን ነው የሚለው? እዛ ህብረት ውስጥ ነበርን። አንደኛ ሚካኤል ገብረመድህን የሚባለው ወይም ሚራክል ተካ በቅንፍ ስሙ፣ እሱ ምክትል ፕሬዚዳንት ነበረ የአቶ እሸቱ ወይም የፓስተር እሸቱ። ቀጥሎ ደግሞ የደረሰ ላቀው ነው። ከዛ ደግሞ ሐዋርያው ጌቱ የሚባል፣ በቀለ የሚባል፣ ሁለቱ የቦርድ አመራር ናቸው። በ5 ዓመት ሁሉ ጉባኤ አልሰበሰበም ነው የሚሉት ክሳቸው። ዛሬ የጻፉት ደብዳቤ ለ council ኡ አለ። በ5 ዓመት ሙሉ አይሰበስብም። እንትን ማህተብ በቦርሳው ይዞ ነው የሚዞረው። የፈለገውን ይሽራል፣ የፈለገውን ይሾማል። በደብዳቤ በቃ ደብዳቤ ጻፍ ጻፍ፣ ማህተብ መጥቶ መሻር ነው ምናምን። እሱ ብቻ አይደለም፣ ፍቃድ council ኡ የከለከላቸውንና ያገዳቸውን ሰዎች የ2 ዓመት ፍቃድ ይሰጣል ገንዘብ እየተቀበለ ተብሎ ተከሷል። አሁን እንግዲህ ማስረጃው አለ፣ እጄ ላይ አለ።
ለዓለም እናሳየዋለን።
አዎ፣ ደብዳቤው አለ።
ሰጠናና
እሱ ሰውዬ ነው ሚራክል ተካን አንስቶ ሌሎችን አንስቶ እዩ ጩፋን ምን አደረገው? ሾመው። ምንድን ነው system ኡ? ገብቷል። እዩ ጩፋ መታደስ አለበት፣ ስሙ ከፍ ማለት አለበት። ምክንያቱም የሚሰሩት ለስማቸው ነው፣ ለጌታ ስም ሳይሆን ለስማቸው ነው። እንበራለን፣ እንሄዳለን፣ እንደ ንስር ከፍ እንላለን ነው የሚሉት። ክርስቶስን ከፍ ማድረግ፣ ክርስቶስን በዓለም ላይ የሚፈራ የሚወደድ ማድረግ ሳይሆን የሚፈሩ፣ በጣም በቃ celebrate የሚደረጉ፣ እንዲመለኩ የሚፈልጉ ናቸው። ይህ የመጽሐፍ ቅዱስ አይደለም። ስለዚህ ስሙ ማደስ ስላለበት በዛ በኩል አድርጎ council ኡ ውስጥ ምን የቦርድ አባል እንዲሆን ለ3 ዓመት የሚል ደብዳቤ ነበር የጻፈው። Council ኡ አይቀበልም ይሄንን። በእርግጥ ግን እሱ አድርጓል፣ ተከሷል። አሁን
ቆይ ጆኒ፣ ያልገባኝ የለውጡ መንግስት ከመጣ አንዱ የተሰራው የተበታተኑ የፕሮቴስታንት ሃይማኖት በአንድ ጥላ ስር በአንድ council እንዲቋቋም ተስማምተው መሪ መርጠው ቢሮ ተዘጋጅቶ አንድ ጥላ council ሆኖ ተቋቁሟል። ይሄ ፔንቴኮስታል የምትለው፣ Visionaries የሚባለው፣ ሌላው ያልገባኝ ለምንድን ነው በ council ኡ ህግና ደንብ ተመርቶ አንድ ላይ የሚሆኑት? አሁንም እንደተከፋፈሉ ነው። አልገባኝም። እኔ
ምንድነው መሰለህ፣ ይኸውልህ መጀመሪያ የፕሮቴስታንት ቤተክርስቲያን የተከፋፈለ አልነበረም። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት የሚባል አለ። ፓስተር ጻድቁ የሚመራው ጠንካራ፣ ሐሰተኞች ከተነሱ ሐሰተኞች ከሆኑ ሐሰተኞች ናቸው ብሎ ምንም ያደረጋቸው የሚያግድ ከኛ አይደሉም የሚል ነበር። እስራኤል ዳንሳ ሲነሳ፣ እነዚህ እነዚህ ሲነሱ፣ ቡሽሪን ከመጣ በኋላ ነው እንግዲህ እንዲህ አይነት ልምምድ ያመጡ። ሲነሱ እነሱን accept አላደረገም። እነሱን accept አላደረገም አለ። በቃ የታወቀ የተፈራ በጣም የተከበረ የወንጌል አማኞች አብያተ ክርስቲያናት ህብረት አለ፣ ህዝቡ አለ፣ አብያተ ክርስቲያናት አሉ፣ mainline church ኦች። እነዚህ ሲነሱ ማጭበርበርን ሲያደርጉ የሚቃወም ከኛ አይደሉም የሚል ህዝቡም እንዳይሄድ የሚከለክል። በኋላ ላይ ግን ምንድነው የመጣው? እንደ ማህበር እንጂ በህግ የተቋቋመ በአዋጅ ቁጥር የተቋቋመ ስላልነበረ የለውጡ መንግስት ሲመጣ ስለዚህ ሰብሰብ በሉና አንድ ሁኑ፣ ምንም መሬት ልጠይቁ ፈልጉ፣ መብታችሁን ልጠይቁ ፈልጉ፣ በህጋዊ ሁኑ ብሎ ለሙስሊሙም ለፕሮቴስታንቱ መልካም ነገር አድርጓል መንግስት። አሁን ችግሩ የቱ ጋር ነው ያለው ሲባል አያ አብያተ ክርስቲያናት ተሰብስበው ራሳቸውን እያጠሩ መሄድ ላይ ነው ችግሩ የሚኖር። እያጠሩ ከሄደ council ኡ ትልቅ ስራ ነው ወደፊት የሚሰራው። ወንጌላንን የሚወክለው እሱ ነው። እነዚህን እንደዚህ አይነቶቹን heresy እንደሆኑ ማውጣት አለበት። ለምሳሌ የ Only Jesus እምነት ደግሞ ስላሴን የማያምን ካሳ ኪራጋ ምናምን ይዘው ነበር። ያን አውቀው አይደለም፣ ምንድነው ሰላም ሚኒስቴር የነበረውን ፍቃድ ቀይሩ ተብለው ስለነበር ነው። ስለዚህ ያንን እያጣሩ ሲሄዱ እያወጡ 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 መጥተዋል። አሁንም ወደፊትም council ኡ ራሱን እያጠነከረ ለጽድቅ ከቆመ፣ ለትውልድ፣ ለቤተ ክርስቲያን፣ ለክርስቶስ ቤተ ክርስቲያን ከጨከነ ከቆመ በጣም ቆንጆ ነው። መበታተን የሚባለውን ነገር መጀመሪያም አልነበረም። አሁን ነው አንድ ጥላ
አሁን ጥላ እኮ አልከኝ እንዳልከኝ እንደዚህ ፔንቴኮስታል ምናምን የሚባለው ጥላ ነው የሚሆናቸው፣ መሸፈኛ ማለት ነው። ተባለው እንደዚህ ነው፣ እንደፈለገ ያዛል፣ በራሱም ያዛል። አሁን ወደ ስልጣን ነው። አሁን እኮ እንደሚያዝም አይተናል። ማለትም በሄድና ቤተክርስቲያናቸው ውስጥ አንድ ነብይን አንድ አገልጋይን ለመጸለይ ትቀርባለህ፣ ወደ ቢሮ ያስቀርበዋል?
አያስቀርቡም፣ በጭራሽ ማንንም አያስቀርቡም። ገንዘብ ያለው የከፈለ ብዙ ገንዘብ ያለው slip አሳይቶ ወደዛ ቀርቦ ሊጸለይለት ይችላል።
Account ያስገባውን slip።
አዎ፣ እንደዛ ነው።
ከዛ ድርሻ ትሞታታለህ፣ ትሞታታለህ። የሚጸልይልም የለም።
አይ፣ ማን ነው የሚጸልይልህ? ምንም አይጸልይልም። ይህን እኮ የተጎዱ ሰዎች ብዙ የሚመሰክሩት ነገር አለ። አዎ፣ ስለዚህ council ኡ
ይህንን ያጠራል ብለን እናስባለን።
Council ኡ ያጠራል ብዬ ተስፋ አደርጋለሁ።
ስለዚህ አሁን ያለው ግብግብ ማለትም እዩ ጩፌን ወደ አብያተ ክርስቲያናት ህብረት ወደ ቦርድ ለማስገባት የሚደረግ
ነው፣ ግን አይሆንም፣ አይሳካም። ለምን አይሳካም መሰለ? የወንጌላውያን አብያተ ክርስቲያናት ህብረት አለ እዛ ውስጥ ይጠይቃላ። ለምሳሌ እኔ ብጠይቅ በወንጌላውያን አብያተ ክርስቲያናት ህብረት አጋር በሆነች ቤተክርስቲያን ነው የማገለግለው አለሁ፣ እጠይቃለሁ፣ ሁሉም ይጠይቃል። ስለዚህ ሊሆን አይችልም። ይህን ካደረጉማ ለምን እንዴት ነው ወንጌላንን የሚወክሉት? አንድን ቤት ህብረት ለመምራት አምነት ትሰጠዋለህ? የሚሳደብ ሰው እንዴ? መሪ እኮ የቤተክርስቲያን መሪ እኮ ቤቱን የሚያስተዳድር።
ይቅርታ እኮ ጠይቀ ተሳስቻለሁ አለ። አንተ በይቅርታ አታምንም? አንድ ሰው ተሳስቻለሁ
ይቅርታ በጣም ነው የማምነው። በይቅርታ አምናለሁ።
በቃ ይቅርታ
ይቅርታ አለ ማለት እኮ ገብቷል። ይፈተን ነው የሚለው መጽሐፍ ቅዱስ፣ ይፈተኑ። ይሄ እኮ ቀላል ነገር አለም፣ የነፍስ ጉዳይ ነው። ይፈተን። በዲያብሎስ ፍርድ የወደቀ ሰው ነው፣ ለራሱም ነው። እኔ ልንገርህ፣ እዩ ጩፋ በጣም እወደዋለሁ። እንደውም ስናገር ለሱ ሁሉ አስቤለት ነው። ገና ጩጬ ነው።
ጩጬ።
ጩጬ ማለት በእድሜ አይደለም፣ spiritually ነገር ምንም አልገባውም። ምንም እንዴ?
አይከብችም
ስላሴ ሶስት ሰዎች ቁጭ ቁጭ ብለዋል ያለ ሰው እኮ ነው። ቢማር ደስ ይለኛል። የምሬን ነው የምነግርህ። እንዴ ትንቢት ቆይ የእግዚአብሔር ጸጋ ነው ልንበልና ትንቢት ስለተናገረ አንድ ሰው መንፈሳዊ ነው ማለት ነው?
አገልግሎቱን አታይም ማለት ነው።
መንፈሳዊ ነው ወይ? እኔ እየጠየቅኩ ያለው መንፈሳዊ ነው ወይ? መንፈሳዊ ሰው እኮ ማለት የክርስቶስ ልብ ያለው ነው።
ትንቢት ታዲያ ከየት አምጥቶ
ማን እንዴ? ትንቢት ጸጋ ስጦታ ነው። ለምሳሌ ግን ቅድም ነግሬሃለሁ።
ጸጋን የሚሰጥ እግዚአብሔር አይደለም?
ቆይ ቅድም ነግሬሃለሁ። አሁን የዚህን ዓለም ነገር መተንበይ ከዲያብሎስም ታደርገዋለህ። ለምሳሌ ትንቢት አይደለም እነሱ ብዙ ጊዜ ያላቸው የእውቀት ቃል የሚባል አለ፣ የጸጋ ስጦታ። ያ የእውቀት ቃል ምንድን ነው? ስምን ታውቃለህ፣ background የትላንትና አሁን እያደረግክ ያለውን ያለፈን ነው የምታወራው። Future ነው ትንቢት። Future የሚናገሩት ደግሞ አንዱም ሲሆን አላየንም። ሶስት ልጆች ትወልዳለህ ምናምን ብሎ ይሞታል ሰውየው። ስለዚህ የእግዚአብሔርም ከሆነ የእውቀት
አልቻልኩም እንጂ ወደሚቀጥለው ሀሳብ ልሂድ።
አይ፣ የእግዚአብሔር ከሆነ የእውቀት ቃል ነው። የእውቀት ቃል ከሆነ፣ ካልሆነ ደግሞ ይህን የእውቀት ደግሞ devil ም አለው። ትላንት የበላሁትን devil አያውቅም። ትላንት የሰፈር ስጫወት እንደነበረ አያውቅም። ከማን ጋር እንደነበርኩ አያውቅም። እንዴ ያውቃል። ውጫዊ ነገር መናገር ገብቷል። ስለዚህ ነው ትንቢትም ይመረመራል፣ ይህም ይመረመራል። ሁሉም የሚመረምረው ላብራቶሪው መጽሐፍ ቅዱስ ነው። በዛ ስታይ እዩ ጩፋ ህብረት ለመምራት ራሱ ብቁ ነው ወይ እንዴ? ለምንድን ነው አዲስ ክርስቲያን አትሹሙ ለቤተ ክርስቲያን አገልጋይ መሪ እንዳይሆን የሚለው? እዘንለት፣ ራራለት፣ ይሰበራል፣ በዲያብሎስ ፍርድ ይወድቃል። አንዳንዴም ከፍቅር የተነሳ ነው የማወራው፣ የምሬን ነው የማወራ።
እንጂ አሁን በ personal የጥላቻ ሳይሆን
እንዴት ይኖርብኛል? እኔ እኮ የእግዚአብሔር ሰው መስሎኝ እኮ የእግዚአብሔር ሰው ነው ምናምን ተነሳለን ብዬ እኮ ከተደሰቱት እኩል ተደስቼ ሲጀምር እኮ ሳሪስ ላይ እኮ እንትን ሲያዋጣ ገንዘብ እኮ አዋጥቻለሁ እኔ።
አለሱ church።
አዎ፣ ገንዘብ አዋጥቻለሁ። ህንፃ ሄጄ ጸልያለሁ፣ ሄጄ ተካፍዬ አውቃለሁ። ገብቶሃል? በደንብ አውቃለሁ።
ስለዚህ personal ከመጽሐፍ ቅዱስ እውነት ጋር ነው ማለት ነው።
ጥላቻ የለም። እኔ ችግሬ ይኸውልህ፣ አሁን ለምሳሌ ኦርቶዶክስ ቤተክርስቲያንን ስለመጠላት ነው እንዴ ጥዬ ወጣሁት?
በጣም ነው የምወዳት ቤተክርስቲያናቷንም እወዳታለሁ፣ እዛ ያሉትን አገልጋዮች እወዳቸዋለሁ። የእኔ ችግር ከእውነት ጋር ነው። እውነት ከሌለ ከአንተ ጋር እንዴት አድርጌ ህብረት ላድርግ? ህብረቴ እንደ ሀገር ልጅ ሊሆን ይችላል፣ መንፈሳዊ ህብረት ግን አላደርግም። ገብቷል። ስለዚህ ከእዩ ጩፋ ጋር እኔ መንፈሳዊ ህብረት አደርጋለሁ። እንዴት አድርጌ ያደርጋለሁ? መማር አለበት። የእውነት የወንጌላን አማኞች ውስጥ ልቡ ተሰብሮ ይቅርታ ጠይቆ ከሆነ እሱ መማር ማወቅ አለበት። ተምሬያለሁ ቴዎሎጂ ምናምን ሊል ይችላል። ሶስት ሰዎች አሉ እኮ ቁጭ ቁጭ ያሉ እኮ ነው ያለው እግዚአብሔር። ሶስት ሰዎች ናቸው ያለ እኮ እንዴ። እንትን እዛ ይሄ የስላሴ ምስል የሚያሳየውን እያየ ነው እንዴ የሚተነብየው ወይስ የሚያወራው? ይህ ብቻ አይደል። ትዕቢቱስ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሆን ይላል። ተሳዳቢ እኮ ነው። የክርስቶስ ልብ የለም። እገላቸዋለሁ ይላል።
Offend ሆኖ ነው ቅድም በነበረው ጉዳይ offend ሆኖ
አይደለም። ይኸውልህ አንድ የቤተክርስቲያን መሪ የማይጨቃጨቅ፣ ገር የሆነ፣ ለጸብ የማይገበዝ፣ የዋህ፣ እንግዳ ተቀባይ ምናምን የሆነ እግር የሚያጥብ ነው መሆን ያለበት። ይሄን ነው።
አንዴ ድገሙ።
የዋህ፣ ገር፣ እንግዳ ተቀባይ፣ የማይጨቃጨቅ፣ ለብዙ ገንዘብ የማይጎመጅ።
አለ ግን እንደሱ?
ከሌለ በቃ የለም።
አለ ወይ? አሁን ሌሎች ውስጥ ሳለ የዋህ ትዕቢተኞች የሉ?
ያሉ አሉ። አሉ። ትዕቢተኞች ሞልተዋል። እኔ እኮ
እንደ እዩ ጩፌ ሚዲያ ላይ ሳይወጡ ዝም ብለው መዓት ነገር የሚሰሩ
ውስጥ አሉ። አሉ የሉም አላልኩም። ይኸውልህ እነሱ ስላሉ ይቀጥል።
No, no, ጆን፣ አሁን ምን መሰለህ፣ እዚህ ጋር ሊይዝ እፈልጋለሁ።
ያዘኝ፣ ችግር የለም።
ለምሳሌ እኔ ብዙ አብያተ ክርስቲያናት መሪዎች አሉ፣ ሚዲያ ላይ ስማቸው የማይታወቁ፣ በ system የሚሄዱ፣ ግን እንደውም እንደዚህ ፊት ለፊት ወጥተው የሚጣሉ፣ የሚናገሩ፣ የሚያገለግሉ፣ ችግራቸው የሚታወቁ ይሻላል።
በሽጉጥም የሚመቱ እኮ አሉ የማይታወቁ፣ በሽጉጥም ሄደው የሚያስፈራሩ አሉ። የሉም አላልኩም።
መለስክልኝ በቃ።
አዎ፣ እኔ እያልኩ ያለሁት የሉም ወይ? እግዚአብሔር በዘመናት መካከል ሰው አለው ብዙ። ምንድን ነው እና አባቶቻችን እነ ተስፋዬ ጋቢሶ ሞተዋል እንዴ? ሞተዋል። ዛሬ ትውልድ መምከር አይችሉም እንዴ? ዝቅ ብሎ አይደል እንዴ የሚያገለግሉት? ውጭ ሀገር ሲጋበዙ ገጠር ላይ ያለ አገልግሎት አልሰርዝም ብሎ ገጠር የሚያገለግሉ አይደል እንዴ? ተለውጠዋል? አልተለወጡም። እያገለገሉ ነው። አፈር እየበሉ የሚያገለግሉ አሉ፣ ግን ብዙ አይደሉም። አያውቃቸውም። ምዕመኑ ራሱ እንደዚህ አይነት አገልጋይ መቀበል አይችልም። አሁን እነዚህ አበላሽተውታል።
አይፈልግም።
እንትን ነው የሚመስለው፣ የተረገመ ነው የሚመስለው ዋጋ እየከፈለ ማገልገሉ ለምዕመኑ ማለት ነው። ምክንያቱም ይኸውልህ ወንጌል ማለት ነው ምን ሆኗል መሰለህ? ልዩ ወንጌል ሆኗል። ውጫዊ ነገር ሆኗል። ውስጣዊ ሰውነት በውስጥ ሰውነት መታደስ መሆኑ ጠፍቷል። ስለዚህ የዋህነትን ያን ትህትና የለበሱ መሪዎች አሉ። እነዛ ሰዎችን ታገኛቸዋለህ፣ ግን ቦታ አይሰጣቸውም፣ አይታዩም። ገባ? ጥቂት ናቸው። እንደዛ ካልሆኑስ ብዙዎቹ ትዕቢተኞች ናቸውና ይቀጥል ነው የምትለኝ? Compromise ሊደረግ ነው የምትለኝ?
No, no.
መና
በይቅርታ አልፏል ብዬ ነው። እዚህ ላይ አንድ ማስታወቂያ መናገር ፈልጋለሁ። ይህንን የምትሰማን ከሆነ ነብይ እዩ ጩፌ በዚህ ጉዳይ ላይ መጥተህ በሀሌታ ስቱዲዮ መልስ ብትሰጥ በጣም ደስ ይለናል። ከአንተ ጋርም ደግሞ ነገሮችን በውይይት ነገሮችን በጣም አንተ አብራርተኸዋል። ሌሎችም ደረሰ፣ ነቢይ ሚራክል፣ ሌሎችም በዚህ አጋጣሚ እጠራቸዋለሁ። ቢሰሙኝ ቢመጡ ደስ ይለኛል። ጆ፣ እንደው ሰዓት እንዳይገድበን በጣም ጥልቅ በሆነ ጉዳይ እየተወያየን ነው። ፈጣሪ ያክብርልን። አንዳንድ ጉዳዮችን ከመጣ ይቀር ልጠይቅ ፈለጉ። ሰሞኑን አንድ ትንቢት አየሁ ስለ ቤተ መንግስት፣ አይተኳል?
አዎ፣ ቪዲዮ ሰርቼበታል።
እኮ ይሄን ቲክቶክን በጣም ስለምከታተለው አይቼ ነው። ምንድን ነው?
ሱራፌል ደምሴ ነው ትንቢቱን የተናገረው። መሬት ላይ እየተንከባለለ ቤተ መንግስት ያለው የኃይለ ሥላሴ ቤተ መንግስት፣ የደርግ ቤተ መንግስት ምናምን by the way ረስቶታል። አያውቅም። እውቀትም ለምን ሆነ አላውቅም፣ ብቻ ረስቶትም ሊሆን ይችላል። በቃ በይቅርታ ልለፈው። ግን ቤተ መንግስቱ የሚኒሊክ ነው መጀመሪያ አይደለ እንዴ? ከዛ ቀጥሎ ነው ኃይለ ሥላሴ ምናምን እያለ የሚመጣው። ከዛ ነገስታቶቼ ከዛ ሲወጡ ነው የምባረከው ምድሪቱን ብሏል። ኤርትራ ሄዶ እኮ የተናገረው ትንቢት አለ። ከዚህ በኋላ በቃ ከኢትዮጵያ ጋር የሚሆነው ነገር እዛ ቸርቾች ከተማው እንዳለ ኢሳያስ ራሱ ጌታን ተቀብሎ በቃ ከተማው የጴንጤ እንደሚሆን ምናምን ተናግሮ በአንድ ቀን ነው ወዲያውኑ ወደ ሀገሩ እሱን ያሳደው። እዛ የተሰበሰበውን ጴንጤ የጌታ የነበሩትን ምስኪን የኤርትራ ሕዝብ እስካሁን እስር ቤት ናቸው።
እስካሁን እስር ቤት ናቸው።
የኤርትራ ክርስቲያኖች Yes፣ የኤርትራ ክርስቲያኖች ማለት ለጌታ የቆረጡ የዋህ ገሮች ናቸው።
በዘግናኝ እስር ቤት።
አብዛኛውን ሐሰተኛ ነቢያቶች እነሱን ያጭበረበሯቸው። እዛ ሆነው ቲቪ ሲያዩ እውነት ይመስላል፣ ሲመጡ ግን ህይወትን ነው ያጡት። እነሱ በእስር ቤት በ underground እስር ቤት ነው መከራ የሚያሳልፉት። እንዴት አለ ታዲያ ትንቢቱ ውሸት ሆኖ ቀረ። ካናዳ ሄዶ ካናዳ ምድር ላይ ጸልይላቸዋለሁ ብሎ guest house ተከራይቶ ገንዘብ ሰብስቦ ጠፋ አሉ ይዞ።
ይሄው።
አዎ፣ እኔ እኮ ሱራፌል ሲነሳ ሐዋሳ ቸርቹ ሄጃለሁ። እዚህ ያ ብቻ አይደለም፣ እኔ ያለሁበት ቤተክርስቲያን ተጋብዞ መጥቶ ሲያገለግል በጣም መወደው ወንድም ነው። በጣም መወደው ማለት ነው። ግን ለምን why ምንድን ነው ጥቅሙ? ለምንድን ነው የሚዋሸው?
ከካናዳ ለአገልግሎት ሲሄድ ተባሯል የሚባል ነገር ሰምቼ እውነት?
Yes፣ አሁን ሲሄድ ይቅርታ አስጠይቀው ነው የመለሱት። የረሱለት መስሎት ነበረ። ይቅርታ አስጠይቀው።
ምንድን ነው ጥፋቱ?
እዛ ገንዘብ ሰብስቦ ሳይጸልይላቸው ምንም ሳይል ገንዘቡን ይዞ ነው የመጣው እና ላጠፋው ጥፋት አለሳልሶ ይቅርታ ምናምን የሚል አድርጎ ነው የተመለሰው። ከ7 ዓመት በኋላ ነው የተመልሶ ሄደው። ስለዚህ አሁን ደግሞ ምን አለ? ቤተ መንግስት ነገስታቶቼ ከዛ ሲወጡ ነው። አጽም ነው የሚወጣው? ንገረኝ። ይሄኛው ቤተ መንግስት ምን ሆኖ ይሄኛው ቤተ መንግስት ምን አድርጎታል?
ረጅም ዘመን ሆኗል።
የአሁኑ መንግስት ዶክተር አብይ ፓርክ አላረገው?
ፓርክ።
እኛ ከፍለን ገብተን አልተዝናናንበትም፣ ፏፈታ አላልንበትም። ስለዚህ ምንድን ነው ከዛ ሲወጡ የሚለው? Already ቆዩ ከወጡ እኮ እዛ አዲስ ቤተ መንግስት ተሰርቷል ወይ? ምርቃቱን
መረጃ ክፍተት ይሆን?
ለምን እንዴ? የኢትዮጵያ ሕዝብ ጠቅላላ ያውቀዋል። አብይ በስውር የሰራው ቤተ መንግስት አይደለም። በአደባባይ እያሳዩን ነው። በቲቪ እያሳዩን የሚነቀፉበትም ነገር እኮ ነው። ስንት ህዝብ ተርቦ ይህን ትሰራለሁ ይሉ ተብሏል። ገብቶሃል አይደለ? የሚታወቅ ነው ማለት ነው። ከይህ ለቀው ሲወጡ ነው ይላል ነገስታቶቼ። ምንድነው እንደዚህ አይነት ትንቢት?
አንተ ነቢያትን በጣም እየተቃወምክ ነው።
ነቢያትን አልቃወምም። እግዚአብሔር አሁንም ነቢያትን በሚሊዮን ያስነሳለን። እግዚአብሔር ነቢያት ናቸው ወይ እነዚህ ነው የምልህ። ነቢያት ማለት ወደ ክርስቶስ የሚያደርሱ ናቸው። ነሲላስ
ዋና ዋና ታዋቂዎችን እኮ በጣም ተቃወምክ። እንደው የምትደግፈው እስኪ አንድ ነቢይ።
የምደግፈው ነቢያቶች አሉ። ለምሳሌ በቤተ ክርስቲያን ውስጥ አሉ። በሁሉም በሙሉ ወንጌል ብትመጣ አሉ። እነ ነቢይ መድህን ነቢያት አይደሉ? ነቢይ መድህንን እቀበለዋለሁ። ነቢያት አይደል እንዴ? ነቢይ መድህን ቀጠና 2 አይደል እንዴ? ስንት ወንጌል የሰሩ።
ደረሰን ተቃወምክ፣ ሱራፌልን
እነ ደረሰ ምናምን business man ናቸው እንዴ? ነብይን እንዴ?
እዚህ ውስጥ የለሁበት።
እንዴ business man ናቸው። እሺ እኔ አንድ ጥያቄ ልጠይቅ ለተመልካቹም፣ እነ ደረሰን እነ እዩ ጩፋን አይቶ ክርስቶስን የሚመስል ትውልድ ማን ነው? Business man ናቸው። ጸሎት የሚሸጡ፣ እንደዚችን የምታክል ውሃ በሺህ ብር የሚሸጡ፣ ምን አለ እዚህ ውስጥ ስትላቸው መንፈስ ቅዱስ ይላሉ። So እየሸጡ ያሉት መንፈስ ቅዱስን።
አይሸጥም መንፈስ ቅዱስ።
የለም እኮ፣ ምን ህዝቡን እያታለሉት ነው። ሰው ደግሞ አንድ ጊዜ አንድ ነገር ሰማው። ሰውየው ፍርድ ተፈረደበት፣ ወንጀል ሰርቶ የሚሞተው መርፌ ተወግቶ ነው የሚገሉት። ከዛ በኋላ እንወጋለን ትሞታለህ ተብሎ ቀኑ ደረሰ። ከዛ በኋላ ወጉት። በ30 ደቂቃ ነው የሚገለው መርፌው ተብሏል መርዙ። እነሱ ውሃ ወጉት፣ በ20ኛው ደቂቃ ሞተ። አንዳንድ ሰው ተፈውሻለሁ የሚል በስሜት ነው። ቤት ሲመጣ ወይኔ ራሴን ይላል። ከዛ ሞተ ይባላል። ዘይትን እንትን አድርጌ እንትን ሆነልኝ ይላል። አጋጣሚም ከተሳካ ለምሳሌ ጠንቋይ ቤት የሄዱ ሰዎች መሃኖች ሲወልዱ አታውቅም። የሆነ ጊዜ ላይ ልጅ ይሰጣቸዋል። ልጅ የሚሰጥ እግዚአብሔር ነው፣ ጠንቋይ አይደለም። ነገር ግን ምን ይላሉ? አባቴ የሰጠኝ ልና ለዛ ጠንቋይ recognize ያደርጋሉ። አንዳንዴ እግዚአብሔር ለአንተ የሚያመጣው ፈውስና አንተ የሄድክበት ጊዜ ሲገጣጠም ከዛ ጋር ያገጣጥሙታል። ገባ? መኑም የዋህ ነው፣ የእግዚአብሔር ነው የሚመስላቸው። ማጭበርበራቸውን ተመልከት። ወንጌል ውስጥ ቢዝነስ የለም።
መልካም ጎናቸው ቅድም ትንሽ ጠቀስ አድርገዋል። መቼም እስቲ እናመጣጥን ብዬ ነው። ሲጀምሩ ሄጄ የነበረ አግዣቸዋለሁ፣ በፍቅርም ወዳቸዋለሁ እያል ግን የሚሰሩት እኮ ነገር አለ። በወንጌል እየሰሩ ስህተታቸው እና አገልግሎታቸውን እናመጣጥን ብዬ ነው።
ሲነሱ ይኸውልህ ያ ይኸውልህ መልካም ጎኗቸው ሲነሱ ዋጋ ከፍለዋል።
ማመጣጠን።
ሲነሱ ሱራፌል ብትል ወንጌል ይሰብካል፣ በጣም ይዘምር ነበር። አብያተ ክርስቲያናት ላይ የዞረ በጣም በጣም ተባርከንበታል። አልተባረክንም የሚል ካለ እኔ ያን አልቀበልም። ገብቷል። ተባርከንበታል። በጀመሩት ሄዱ ወይ ነው። ክርስትና መጽናት ነው። ክርስትና መጽናት ነው። ዴማስ የዚህን ዓለም ነገር ወዶ ትቶኝ ሄዷልኛል ሲል back አድርጎ አይደለም፣ ጌታን ትቶ አይደለም፣ ክርስትናን ትቶ አይደለም። Already ኤፌሶን ከተማ የቢዝነስ ከተማ ስለነበረች ወደ ቢዝነሱ ዓለም ገባ ነው። ስለዚህ ቢዝነስ ዓለም ውስጥ አልገቡም ወይ? ቡሽሪን ከመጣ በኋላ የእሱን ልምምድና የእነሱን ትምህርት አይደለ ወይ ሲጠጡ አድረው ውለው የሚመጡት? ቲቪ ስር ተንከባለው አይደል ሲመሰክሩልን የእግዚአብሔር ሰው እንትና ቀብቶኝ እንትና ጭኖብኝ አይደል የሚሉት? ስለዚህ መንገዳቸውን ሳቱ፣ መንገዳቸውን ለቀቁ። የኢትዮጵያ አብያተ ክርስቲያናት ውስጥ ያገለግል የነበረ ነው ሱራፌል ቢሆን እዚህ ምንድን ነው የምታያቸው አንዳንዶቹ ሙሉ ወንጌልም የነበሩ ናቸው። በብዙ ዋጋ መክፈል ያ ፋራነት ዘመን ነው ብሎ እኮ የአፍሪካኖችን የጥንቆላ system እኮ ተከትለው ነው የጠፉብን። የእነሱም መጥፋት እኮ ያስለቅሰኛል እንዴ፣ ያሳስበኛል።
ምን ይደረግ? ምን ያርግ?
በጣም ጥሩ መመለስ ይችላሉ። እድሉ አለ። መመለስ ወደ መጽሐፉ፣ መጽሐፍ ቅዱስ ላይ ሐዋርያቶች እንዴት አገለገሉ፣ ኢየሱስ እንዴት አገለገለ። ሰው በንስሐ መመለስ መመለስ፣ የዘረፉትን ገንዘብ መመለስ መመለስ። መሳሪያ የታጠቁ ብዙ ናቸው። መሳሪያቸውን ይመልሱ ይመልሱ። በዚህ አጋጣሚ መንግስት ለምን ነገሩ መንግስት የሆነ ንብረት አለኝ ብለህ ፍቃድ ከጠየቅ ይሰጣል። መንግስትን blame አታረግም። መሳሪያ የሚገባው ያ መሳሪያ የሚገባው ማን ብቻ ነው?
መሳሪያ የታጠቁ ናቸው።
መንግስት ብቻ ነው። የመንግስት አካላት ላይ ያሉ ወታደሮችና ባለስልጣናት ብቻ ናቸው። የቤተ ክርስቲያን አገልጋይ መሳሪያ ከታጠቀ እመነኝ፣ እሱ የዲያብሎስ አገልጋይ ነው። ዋይ በለኝ። አሁን ብዙ ሰው ሊከፋው ይችላል። ለምን ታጠቀ? ሊገላ አይደል ወይ? ነፍሰ ገዳይ ዘላለም ሕይወት አለ ወይ? ለምንድን ነው የታጠቀው? አምላኩን ስለማያምን አይደል ወይ?
ራስን ለመጠበቅ ከወንበዴ።
ምኑን ነው የምጠብቀው? የትኛው ጳውሎስ ነው የጠበቀው?
ከወንበዴ።
እኮ ጳውሎስ ነው ከወንበዴ የጠበቀው። በውጭ ፍርሃት አለብኝ ከወንበዴዎች ሲል ነበር። ጳውሎስ ነው የጠበቀው? ጴጥሮስ ነው ራሱን የጠበቀው?
አይ ማጅራት መቺ ምናምን በበዛ
እኮ ማን ነው የጠበቀው ራሱን? የእግዚአብሔር ሰው በቃ ታውቃ እግዚአብሔር ይጠብቃቸዋል ብሎ እንዳይናገር፣ መሳሪያ የታጠቀ አገልጋይ እግዚአብሔር እረኛ ነው እንዳይል።
በጉባኤም እኮ ሲሄድ በብዙ guard መሀል ሆኖ ነው የሚሄዱ እንዳይነኩ።
አማልክት ናቸው፣ አማልክቶች ናቸው። By the way ጴንጤዎች ማስተዋል አለባቸው። እያስመለኩ ነው ራሳቸውን። በጉባኤ መካከል መመላለስ ያለበት አንዱ ጌታችን ኢየሱስ ክርስቶስ ነው። Unique የሆነ ብቸኛ የባህሪ ልጅ፣ የእግዚአብሔር አብ የባህሪ ልጅ ቅዱስ የሆነው፣ ሁለትና ሶስት ባላችሁበት እኔ በመካከላችሁ አለሁ ያለው ብቻውን እሱ ሲገባ ሲጨበጨብ እግዚአብሔር መገኘት ሲገኝ ሁሉም ሲሰግድለት ነው እንጂ ጉባኤ የሚያምረው ሰውየው ሲገባ ሰውነቱን የሚዳስሱ የሚታጀብ በጠረባ የሚማታ ሊነኩት ያሉትን ምናምን። ሲጀመር በአዲስ ኪዳን ህዝቡ ካህናት አይደል እንዴ? የእግዚአብሔር ቤተ መቅደስ አይደል እንዴ? እግዚአብሔር በውስጡ ይኖር የለ እንዴ? የሆነ somebody የሚዳስሱት ምን ሆኖ ነው? ቅባቱ እንደሆነ መንፈስ ቅዱስ ነው። ሁላችን ከቅባቱ ተካፍለናል። የጸጋ ስጦታ ልዩ ልዩ ነው። ሰውየው መናፍስት አስወጣና አማልክት ነው እንዴ? ጌታ ብቻ ነው አምላክ በቤተ ክርስቲያን ውስጥ ሊመላለስ ጉባኤ ላይ ሊከበር የሚገባው። ስለዚህ ይህ አካሄድ ራሱ
በወንጌላውያን ቤተክርስቲያን ውስጥ ክርስቶስ ይክበር እያልክ ነው።
ክርስቶስ ይክበር፣ ዝቅ ይበሉ፣ ሐዋርያቶቹን ይመልከቱ፣ መጽሐፍ ቅዱስን ይመልከቱ። ከሌለ የለም፣ በቃ አለቀ። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚል ህዝብ እኔ ምን ነክቶት እንደሆነ ራሱ እንደሚታለል አላውቅም። ለምን ይታለላል እንዴ? ለምን አገልጋይ ነኝ እኮ አገለግላለሁ። የእግዚአብሔር ጸጋ በህዝቡ ላይ ይሰራል ብዬ ነው ማምነው። ሁሉ ሰው አጋንንት ማስወጣት እንደሚችል በስልጣን አምናለሁ። ደግሞ ሙሉ ጊዜያቸውን ሰጥተው ደግሞ በዚህ ላይ ሰዎችን አዳዲስ ሰዎችን ነፃ የሚያወጣዋል። አንተ እኮ አሁን እኮ ይኸውልህ የእናቴ አባት መርገም የሚሉ እኮ መርገምን የሚጭኑ ናቸው።
የሞተ ነገር በክርስቶስ የተሰበረ ነገር ጠርተው ድጋሚ
አንድ ሰው አለቀ። አንተ በዳንክ ጊዜ ክርስቶስን ተቀብለህ ዳግም ስትወለድ የማን ልጅ ሆንክ?
የክርስቶስ።
የእግዚአብሔር ልጅ ሆንክ አይደለ? ዘሩ በአንተ ውስጥ ይኖራል። ታዲያ እግዚአብሔር እርግማን አለበት እንዴ?
የለበትም።
አንተ ውስጥ ያለው የእግዚአብሔር ዘር አይደል እንዴ?
ከዘር ማንዘርሽ የመጣ ብለው እየጎተቱት ነው።
ምንድነው ቢሰራው? የምን ዘር ማንዘር?
እንደ ጋሽ ግርማ እየጎተቱ እያመጡ
ሙታን ሳቢዎች ናቸው በአጭር ቃል።
እንደው ጆን ሰዓት ይገድበናል። አንድ ሰዓት የሚያህል ከአንተ ጋር በአስደናቂ ቆይታ ቆየን። እንደው ዝም ብዬ ሳልጠይቅ ብሄድ ቅር ይለኛል። እንደው በቲክቶክ ላይ ወዳጅ ስለሆነው አቡላ ታስሮ ነበረ፣ ተፈቷል። አንዳንድ ሰዎች እንድንጠይቀው ይፈልጋል። ለማግኘት እየሞከርኩ ነው። በአጭሩ ግለጸው።
ያ አቤል አቡና ማለት እንግዲህ አንዳንድ ሰዎችን ቀርባችሁ እዩት ብዬ አውቃለሁ። አሁን ሰዎች ለምንድን ነው እንደዚህ የሚጠሉት? ለምንድን ነው አሁን እሱ በታፈነ ጊዜ ታስሮ አልነበረም፣ by the way ታፍኖ ነበር። ታሰረ አይባልም ነው፣ ታሰረ አይባልም። ፍትህ የተጠየቀው ታፍኗል ተብሎ ነው። አቤል አቡናን የሆነ መንግስት አካል መጥቶ አላሰረው ወንጀል ሰርቷል ብሎ ታፍኖ ታፍኖ ነው የተወሰደው።
Group አፍኖ
ታፍኖ ነበረ። አስቀድሞ ቪዲዮ ስለሰራ፣ ለወዳጆቹ ስለላከ፣ ያ ስለተለቀቀ ህዝብ ጮኸለት። ብዙ የጌታ ልጆች ነን የሚሉት ግን የተቃወሙት ለምንድን ነው? ይገደል ይሙት እሰይ ለምን ያሉ? የጌታ ልብ አላቸው፣ ክርስቲያኖች ናቸው። አየ የነዚህ የዘይት ሻጮቹ ምናምን ተከታይ ስለሆኑ አያውቁም፣ ምስኪኖች ናቸው። ለዚህ ነው ህይወት ተቀምተዋል እምልህ። እነዚህ ነቢያቶቹ ራሳቸውን አምላክ አድርገው ውስጣቸው ስለዋል። ስለ ክርስቶስ አይደለም አቤልን የጠሉት፣ ስለ ነቢያቶቹ ነው። ገባ? ነቢያቶቹም አቤልም እኩል ነው መወደድ ያለበት፣ ጥፋትም ካለበት ችግርም ካለበት እንኳ ደግሞ እውነትን ነው የሚናገሩ። እውነት ካየ ይሄ እውነት ነው ይላል።
በሚናገርበት ጊዜ aggressive ሊሆን ይችላል። የሚናገርበት wisdom ላይኖር ይችላል። ምናምን ልታወጣ ልችል ይችላል። እሱም ይህንን ሊያምን ይችላል። ገብቷል። በተረፈ ግን ለእግዚአብሔር ቤት ቅናት አለው፣ ለህዝቡ ቅናት አለው። እኔ እንደማቀው ማለት በንጽህና ነው የሚኖረው። በቤቱ ሰው እንግዳ መጥቶ በልቶ የሚጠግብ አይመስለውም። አገልጋዮችንም አይጠላም። እኔና እሱ ምሽት ገብተን ለነዩ ጩፋ ጸልየናል። ይኸው እግዚአብሔር ፊት ነው የምነግርህ።
እናንተ?
አዎ፣ እኔና እሱ።
እንዴት?
እንዴ መጸለይ ስላለብን ነው።
እንደዚህ እያላችሁ እሱም ግን ይሳደባል፣ አንተም ትሳደባል።
እንዴ እኛ እኮ እንዲድኑ ነው። እኔ አልሳደብም በፍጹም፣ እሱም አይሳደብም። ስድብ ነው እንዴ ተሼ? ይሄ ስድብ ነው? ስድብ እኮ አይደለም። መጽሐፍ ቅዱስ አይደለም ይሄ አካሄድ ብለህ እንደ መጽሐፍ ቅዱስ ስድብ ተቺም አይደለሁም።
መገሰጽ ነው እንጂ ስድብ አይደለም። ይቅርታ ጠይቅ።
ይኸውልህ ተቺ ይላል አንዳንድ ሰው። ተቺ አይደለሁም እኔ እዘልፋለሁ፣ ገስጻለሁ፣ መክራለሁ፣ አለቀ። ደግሞ አስተምራለሁ። ማንም ሰው ቲክቶክ ላይ ጠዋት 2 ሰዓት ቢገባ ከሰኞ እስከ ቅዳሜ 6 ቀን ሙሉ መጽሐፍ ቅዱስ አስተምራለሁ።
ጧት ጧት?
ጠዋት ጠዋት መጥቶ ቢማር።
Part ይዞ ይሄ ቲክቶክ ጭቅጭቁን ትታል ማለት ነው።
እኔ እሱን ትቻለሁ። ሌሊት አታገኘኝም ቲክቶክ ላይ አልፎ አልፎ እንጂ ትቻለሁ። አሁን እኔ ልጆቼን አስተምራለሁ የእግዚአብሔርን ቃል፣ ማታ ላይ እንጸልያለን፣ በሰላም እንተኛለን። ሌሊት ተነስተን እንጸልያለን ከቻለን።
ከዛ ደግሞ ተነስተን መኪና እንጭነ ሱሉልታ።
አዎ፣ ጠዋት ደግሞ አለቀ። ጠዋት ተነስቼ እነሱን አስተምሬ እስከ 4፣ ከ4 ሰዓት በኋላ ደግሞ ወንጌል ስርጭት ሱሉልታ ጫካ ለጫካ እንዞራለን፣ እንሰራለን። ገብቷል። የወደቁ ሰዎችን እግዚአብሔር ይሰጠናል፣ እነሱን ለማንሳት እንሄዳለን። ወንጌል ይሄ ስለሆነ መንገዱ so ስለዚህ ስድብ አይደለም። ወንጌል አሰብኩም ወይ ይላሉ። የት አለ ሰው ወንጌል መቼ ይወዳል? ቃል መቼ ይወዳል? 6 ቀን አለው የሉም። የሆነ ጭቅጭቅ ምናምን ቢኖር ሺህ ሰው ነው የሚሰበሰበው። You see?
አንዱ ጭቅጭቅ ስትል ሰሞኑን ፈለገ የሚባል ከኦርቶዶክስ፣ መቼም አንተ ኦርቶዶክስ ላይ ነበርክ በደንብ እንደምታውቅ አውቃለሁ። ፈለገ የሚባልና ኤርሚያስ ያንተ ወዳጅ ሲጨቃጨቁ አየንና አልገባንም። ምንድን ነው? አንዳንዱ ከባድ ሚዛን ሆነበት ኤርሚያስ ምናምን ይላሉ። ፈለገ ላይ ጥሎ ወጣና በዝረራ ወጣ ይላሉ። ምንድን ነው?
ይኸውልህ ምን መሰለህ፣ እኔ ይሄ ዝረራ ምናምን የሚባለው ሃይማኖት ውስጥ ሲጀመር አይመቸኝም። እኔ ቃሉ አይመቸኝም።
ቃሉ የቦክስ ነው እሱ።
አዎ፣ ቃሉ አይመቸኝም። ዝረራ የሚለው አይመቸኝም። ገብቶሃል? አንድ ሰው በእውነት ማሸነፍ ማለት ሰውየው ተሸንፎ ከሆነ ለዛ እውነት እጁን መስጠት አለበት። ከዛ የሰውየው መዳን ሊያስደስተን ይገባል። ካልሆነም ደግሞ ሌላው ሰው በእሱ ስር ያለ ይድናልና እሱ ያስደስተናል። ግን በዚህኛውም ጎራ በዚህኛውም ጎራ ዝረራ ምናምን ብስሽቅ ምናምን በጣም ነው የሚያስጠላው። ምክንያቱም ኢየሱስ የለበትም፣ ጌታ የለበትም። የእውነት ስነግርህ ግን የሰሞኑ ላይ እንደምታውቀው ወንድማችን ኤርሚያስ አበበ ረጅም ጊዜ በፌስቡክ እና በዩቲዩብ በጣም በትጋት በቤተ ክርስቲያን ውስጥ ዲያቆን ስለነበረ እዚያ ያለውን እያንዳንዱ ህዝቡ መሬት ላይ የሚኖርበትን እያወጣ በዚህ ነገር ሞግቱኝ፣ ይሄ ነው ያለው ትምህርት ብሎ በጣም ይሞግት ነበረ። በጣም እንትን ይል ነበር። በኋላም ወደ ቲክቶክ መጥቶ በጣም እየሰራ ነው ያለው ማለት ነው። በዚህ ውስጥ ግን ያው ስህተቶች ይኖራሉ። በነዛ ስህተቶች ምናምን ደግሞ መበሻሸቁ አለ። Even አሁን ስሙ ኤርሚያስ አበበ ነኝ ነው የሚለው አይደል? እነሱ ግን የሚጠሩት እሱ በማይፈልገው ስም እየጠሩ ያበሽቁታል። ይሄ አሁን ክርስትና አይደለም።
ስሙ ምንድን ነው?
እኔ ራሴ እኔ ጠርቼው ስለማላውቅ አልጠራውም። እኔ የምጠራው በስሙ ስለሆነ ማለት ነው። ማለት እኔ ወንድሜ ነው። እኔ እሱ የማይፈልገውን የሚበሽቅበትን ነገር ማድረግ ማለት ይሄ የዋህነት ነው።
ተባባሪ
እግዚአብሔር ምን ይልሃል? እግዚአብሔር ምን ይላል? መንፈስ ቅዱስ ምን ይላል? በእርግጥ በትክክል ያ ስም ያወቁ ሰዎች ከጠሩት እነሱ ይጥሩት። አይተው ከሆነ መረጃ፣ እኔ እሱ ያስተዋወቀኝ ስም ኤርሚያስ እስከሆነ ድረስ ያኛውን አልጠራውም።
ኤርሚያስና ፈለገ።
ኤርሚያስና ፈለገ፣ ፈለገ ኤርሚያስ ከአንተ ጋር መወያየት እፈልጋለሁ ብሎ ቤቱ ሄዶ ነው እንግዲህ የጠየቀው። በምን ላይ? በስዕላት ላይ፣ ስዕል አድኖ በሚለው ላይ፣ በስዕላት ላይ እንወያያለን። ኤርሚያስ በጣም የሚፈልገው ነገር ነው። ይህን ነገር ብዙ ጊዜ የሚጮህበት ነገር ነው። ቲክቶኩ ላይ ደግሞ እኛ በዚህ የሃይማኖት መከራከሪያ አይደለም አንከራከርም ብለው የዘጉ ደግሞ የተወደዱ ወጣት ልጆች ደግሞ አሉ። የኦርቶዶክሳውያን በጣም የምወዳቸው ማከብራቸው እና አክሊል ምናምን የሚባሉ አሉ። መጽሐፍ ቅዱስ ብቻ ማለታቸው ጥሩ ነው። ብቻ ባይሉም ግን መጽሐፍ ቅዱስ ላይ እናወራ ማለት ጥሩ ነው። ሰው መጽሐፍ ቅዱስ እያነበበ ወደ እውነት ይመጣል። እኔም አንብቤ ስለሆነ የዳንኩት ማለት ነው። ነገር ግን ያኛውን ሰው መሬት ላይ የሚኖርበትን ለመሸሽም ደግሞ የተደረገ system ነው ብዬ አምናለሁ። የኔም ጥያቄ ስለሆነ የገድላት ጉዳይ። ስለዚህ ገድል ላይ እሱ ወጥሮ ገትሮ ይሰራል። አሁን በቃ ኤርሚያስ ምን ማለት አለበት? ማፈር አለበት፣ እሱን ማሸነፍ አለበት በሚል ተጽዕኖ ፈጣሪ ነኝ በሚል ነው ፈለገ የመጣው። ያየው የፈለገ እንትን በዚህ መንፈስ ስለመጣ እሱንም support የሚያደርጉት በዚሁ መንፈስ።
አዎ፣ የወልካም ወጣቶች የምትካፈሉ ምናምን ኑ ምናምን የሚል በመኪና ውስጥ ያረጹ አለ።
እናቱ የወለደችው ይላል።
አዎ፣ ሁለቱ ቴዲ ሐዋሳ በሚል ቤት ተገናኙ። ውይይቱ
ከዛ በፊት ይኸውልህ ጥሪው ምንድን ነው? እናቱ የወለደችው ይምጣና የሞግተኝ ፕሮቴስታንት የሆነ ይላል ፈለገ።
ይሄ ተገቢ ነው ግን ራሱ ንግግር?
እኔ እንደዚህ አይመቸኝም። አንድ ነገር ክብር የለኝም እንደዚህ አይነት ሰዎች፣ ሃይማኖት ውስጥ ቁጭ ብለው እንደዚህ የሚያወሩ ሰዎች፣ ተሳዳቢ ሰዎች ምናምን ብዙም ክብር የለኝም፣ አይመቸኝም። እወዳቸዋለሁ፣ ክብር የለኝም ነው ያልኩት። በደንብ እወቅልኝ። ማከብራቸዋለሁ፣ መውደድ ብቻ ሳይሆን ክብር የምጨምርላቸዋለሁ። ደግሞ የሚቀልብ ሰው አለ። እናቱ የወለደችው አይባልም። ምንድን ነው እናቱ የወለደችው? ለክርክር ነው። ክርክርም ከሆነ በቃ አለቀ። በሰላማዊ መንገድ ልትከራከር ትችላለህ። ጥሪያ አዋርደዋለሁ ብሎ ሲሳለቅ ነበረ። ግን በእነሱ በሚሉ ቋንቋ ተዋርዶ የወጣው እሱ ነው። አዋረድከን ብለው ብዙ ኦርቶዶክሳውያንም ወቅሰውታል።
አቅም ማነስ አለበት ወይ እውቀት ማነስ?
ይኸውልህ ኤርሚያስ መረጃዎቹን ጠቅላላ ይዞ ነው የመጣው።
ዝግጁነቱ ይጎለዋል።
ዝግጁነት መጉደል አይደለም፣ ዝግጁነት መጉደል፣ እውቀት ማጣት ምናምን አለ።
እውቀትም የለው።
የሚሰብከው እኮ ነው፣ የሚሰብከው ነው ነገሩን። ይኸውልህ በመረጃ ኤርሚያስ የሚያወራው ነገር ቤተክርስቲያኒት ውስጥ ያለው የገድላት ጉዳይ እውነታውን መሸፋፈን ይፈለጋል። መሸፋፈን ስለሚፈለግ ሰው ስለዚህ እዛ ጋር እንትን ፈጥሮ መውጣት ነበረበት። ምክንያቱም ምን ብሎ ይመልስ? ምክንያቱም ስለ ስዕል ሲያወሩ ኤርሚያስ ጡት የሚጠቡ ምስሎች አሉ፣ የሚያናግሩ ምስሎች አሉ፣ እንደዚህ ምናምን ብሎ እንትን ገና ሲል በጣም መናደድ ጀመረ። ከዛ ርዕሳችን አይደለም ገድላት ማንሳት ምናምን አለ። ስዕል ተብሎ ነው እንግዲህ ቤተክርስቲያኒቷ የምትጠቀምበት ስዕል አድኖ የሚባለውን። አንዱ እኮ ስዕል አድኖ አይደለም ይላል፣ አንዱ ደግሞ ነው ይላል። ገብቷል። ቤተክርስቲያኒቷ አይደለችም ይሄን ያለችው፣ ግለሰቦች ናቸው።
ግለሰቦች ናቸው።
ቲክቶክ ላይ ያሉ ልጆች ናቸው።
ማለትም በቤተክርስቲያን ሁለቱም ማለት ነው።
እንወክላለን ብሎ የሚመጡ አገልጋዮች።
ሁለቱም ያልተሾሙ ናቸው፣ በግል ነው።
ቤተክርስቲያን አትወክላቸውም።
የግል ጸብ ነው።
So ስለዚህ ኤርሚያስ በዚህ ውስጥ እሱ በሚለው ድልም ከሆነ ፈለገ ዘርሯለሁ ብሎ መጥቶም ከሆነ ተዘርሮ ወጥቷል።
የነበረ ይሄ ነው። ጆ፣ እጅግ አድርገን እናመሰግናለን። ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ከጆን ጋር በዚህ ጉዳይ ተወያየን። እንግዲህ ጆንን እንጋብዘዋለን። መሰረታዊ የሆኑ ጉዳዮችን እንወያያለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪ ነን የምትሉ፣ ከካቶሊክ ከሙስሊምም ሀሌታ ሚዲያ በር ክፍት እያደረግን ነው። በአዲሱ ዘመን እንደዚህ ሃይማኖታዊ ውይይቶች መጥራት ያለባቸውን ነገሮች ይዘን እንመጣለን። በዚህ አጋጣሚ ቴዲ ማክ በሙዚቃው ዓለም በጣም የምናውቀው በአንድ ፕሮግራም ላይ የእስልምና ሃይማኖትን ተቀብለ እስላም እንደሆንክና ሀሳብህን እንደተናገርክ ሰምተናል። ናና ከኛ ጋርም እስቲ ተወያይ የሚል ጥሪ በዚህ አጋጣሚ እያስተላለፍን የዛሬ ፕሮግራማችን ይመስላል። ይህም ፕሮግራም subscribe፣ like፣ share፣ comment በማድረግ ከኛ ጋር ቀጥሉ። ሻሎም።
አመሰግናለን።